እንዴ ታዲያ ቃል ኪዳን የምትለው ማንም ሰው ቆየኝ፣ ቆይ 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 እንጂ ደምዬ፣ እኔ እኮ በደንብ አዳመጥኩ። አንተ ትልቅ ሰው ነህ፣ በጣም ነው የማከብረው እኮ እንዴ። እሰይ።
አሁንም እየነገርኩህ ነው።
ስለዚህ አንድ ሰው ይኸውልህ፣ ቆየኝማ፣ አንድ ሰው
በማንም ቃል ኪዳን አዳምጡኝ፣ አዳምጡኝ፣ አያጣሙ፣ አዳምጡኝ። ማንም ኦርቶዶክሳዊ በየትኛውም ቃል ኪዳን በተገባለት የጸደቀ፣ በቃ ጸድቅ ያለው ብሎ የተቀመጠ ኦርቶዶክሳዊ የለም፣ ሊኖርም አይችልም። በማንኛውም ቃል ኪዳን በተገባለት ለአቡነ ተክለ ሃይማኖት ቃል ኪዳን ተገብቶላቸዋል። ገባችሁ? ለአቡነ ብቻ ተገብቶላቸው ይሄ ቃል ኪዳን እኔን የዘላለም ሕይወት አያሰጠኝም፣ አያሰጠኝም። እኔ የዘላለም ሕይወትን የማገኘው ክርስቶስ ኢየሱስ
ተው ተው፣ መናፍቅ እንዳትሆን።
አዳምጡኝ፣ አዳምጡኝ። ይሄ እኮ ነው አሁን ኦርቶዶክስ እንደዚህ አዳምጡኛ፣ አዳምጡኝ። እኛ ኦርቶዶክሳውያን አምነን ተጠምቀን ቅዱስ ቁርባን ተካፍለን የተካፈልነውን እውነት ያመንነውን እውነት እምነታችንን በስራ ገልጠን እስከ መጨረሻው ድረስ በመፍራትና በመንቀጥቀጥ እንፈጽማለን እንጂ በአንድ ቅዱስ ኪዳን ነፍሳችን ድኗል ብለን አንቀመጥም፣ አንቀመጥም። ይሄ እውነት ነው። እየመረሮት በውሃ ጠጡት።
እንዲያውም ይገርምሃል እኮ ደምዬ፣ በደንብ ነው ያዳመጥኩህ። እንኳን በሕይወተ ሥጋ ያለ ይቅርና ከሞተ በኋላ እግዚአብሔር ፈርዶበት ሲኦል የወረደን ሰው በየቀኑ ክርስቶስ ሰምራ 10,000፣ ሚካኤል 20,000 በቀን ቢያንስ ማለት ነው።
ከማን የተነሳ?
አየህ ወደ 42 ሚሊዮን፣ ቆይ ቆይ ቆይ፣ ገድላቱ 42 ሚሊዮን ሕዝብ በቀን ይወጣል። በየቀኑ እየገቡ ቆይ እንጂ አናገርኩህ እኮ አይደለም ሰምቻለሁ። እኔንም ስማኝ። ስለዚህ አየህ ኦርቶዶክሳዊ ሆኖ ምንም የሚኮነን የለም። ለዚህ ነው ሰው ለምንድን ነው ሰካራም የሆነ ሰው? ቆየ ለምንድን ነው ሴተኛ አዳሪ የሆኑ? ለምንድን ነው ዘፋኝ የሆነ ሰው? ለምንድን ነው አረቂ ቤት የሚውለው ሰው?
በኢየሱስ አረ እንደ ኤፍሬም ምናምን አያውቁም እንዴ? ከእግዚአብሔር ቃል ላምጣሉት። እሺ፣ ከእግዚአብሔር ቃል ሳመጣሎት፣ ከእግዚአብሔር ቃል ሳመጣሎት ሰው ለምንድን ነው ከሲኦል የሚወጣው ብለው ካሉኝ ይሄ ሰው ከሲኦል የሚወጣው okay፣ እሺ፣ እንደዚህ የሚል ቃል ስላለን ነው። ሰው ከሲኦል የሚወጣው፣ አንድ ሰው ከሲኦል የሚወጣው ለምንድን ነው? እንደዚህ ስለሆነ ነው። ምን ይላል? ምን ይላል? እንደዚህ ይላል። Okay፣ እንደዚህ ይላል። መጽሐፍ ቅዱስ ሲናገር እንደዚህ ብሎ ይናገራል። ጠግበውም የነበሩ እንጀራ አጡ፣ ተርበው የነበሩ ከራብ አርፈዋል። መካኒቱ ሰባት ወልዳለችና ብዙም የወለደችው ደክማለችና። እግዚአብሔር፣ ስሙኝ እዚህ ጋር አሁን ቀጥሎ፣ እግዚአብሔር ይገላል ያድንማል፣ ወደ ሲኦል ያወርዳል ያወጣል። ከየት? ከሲኦል። ማ? እግዚአብሔር። ከየት ነው የሚያወጣው? ከሲኦል። እንዴት እግዚአብሔር ሲኦል የገባን ያወጣል? ባለቤቱ እሱ ነዋ። Okay፣ በክርስቶስ ሳምራ በኩል ክርስቶስ ሳምራ በራሷ ከሲኦል የምታወጣው ምንም ነገር የለም። ነገር ግን እግዚአብሔር በሰጣት ኪዳን፣ ከእግዚአብሔር በተቀበለችው ኪዳን ራሱ እግዚአብሔር በክርስቶስ ሳምራ ሆኖ ሲኦል የገቡትን ያወጣሉ። ይሄንን አጣጥመው ይዋጡት። ቀጥለዋል። አዎ።
ሲጀመር ግን እሳቸው ኦርቶዶክስ ናቸው እንዴ? ኦርቶዶክስ ከሆኑ ለምን መሰረታዊ ኦርቶዶክሳዊ ትምህርት ጥያቄዎች አንጠይቃቸው?
አራት ሰዎች ብቻ ናቸው ሲኦል የሚቀሩ።
አንድን ኦርቶዶክስ ይኸውልህ፣ አንድን አማኝ ይኸውልህ አባቴ
በሙሉ ይወጣል። ይሄን እመን።
ይሄን ቃል ቢያርግልኝ
አባቴ እየሰሙ ነው።
ሲኦል ውስጥ ይቀራሉ እንጂ ሌላ ማንም አይወጣም።
ቢያርግልኝ አንደኛ ሳሙኤልን ቃል ይቀበላሉ አይቀበሉም? እቀበላለሁ አልቀበሉም በሉኝ። እቀበላለሁ አልቀበልም በሉኝ። Mute ዎትን አንሱና ይሄንን አዳምጡ።
ደመና ተበትኖ እንደሚጠፋ ወደ ሲኦል የገባ ዳግመኛ አይወጣም።
እኔ የጠየኩት ጥያቄ ምንድን ነው? አንደኛ ሳሙኤል ላይ ያለውን ቃል እግዚአብሔር ኧረ አዳምጡኝ፣ ኧረ አዳምጡኝ።
ኢዮብ 7 9። ኢዮብ 7:9።
ኧረ መጀመሪያ እዚህ
እሺ አንብባትችን ኢዮብ 7:9ን አንብበ።
እሺ፣ አነባለሁ። ነገር ግን እዚህ ጋር አንድ ነገር ልንገሮት።
አንብበ አንብበ አሁን።
እሺ፣ አዳምጡኝ። መጀመሪያ አንደኛ ሳሙኤል እግዚአብሔር ከሲኦል ያለውን ያወጣል አያወጣም?
አንብበው።
ንገሩኝ።
አንብበው ነው ያልኩ።
እግዚአብሔር ሲኦል የወረደውን ያወጣዋል አያወጣውም? መልሱልኝ። አባታችን መልሱልን። አባታችን መልሱልን። ያወጣል አያወጣም?
አንብብልኝ።
ይሄንን ቃል መልሱልኝ። ያወጣል።
እግዚአብሔር
አስቀድሞ የጠየቁት ይኸውልህ፣ አስቀድሞ የጠየቁት እሱ ስለሆነ የእሱን ጥያቄ
የሚያጸድቅ እግዚአብሔር
ያወጣል አያወጣም?
ይመልስና ከዛ የእርሱን ያነባል።
መልሱልኝ።
አዎ፣ እግዚአብሔር የሚያጸድቅ እግዚአብሔር ነው፣ የሚኮንንም እግዚአብሔር ነው።
እርሱን አላልኩትም።
ነገር ግን ሺህ በአክናፉ ሺህ በክንፉ የሚባል የለም።
እርሱን አላልኩም። የጠየቅኩት ስለ ማጽደቅና ስለ መኮነን ሳይሆን እግዚአብሔር ሲኦል የወረደውን ያወጣዋል አያወጣውም? መልሱልኝ።
እግዚአብሔር ይችላል። ሲኦል የት ነው የሚለው ነገር እንተርጉመው ብንልም እግዚአብሔር ያድናል።
እዚህ በቃሉ መሰረት በቃሉ መሰረት ሌላ ትርጓሜ ሳያስፈልገን በቃሉ መሰረት እግዚአብሔር ሲኦል የወረደውን ያወጣዋል አያወጣውም? አጭርና ግልጽ መልስ፣ አጭር መልስ። ያወጣል አያወጣም?
እኔ ያልኩ ሚካኤል አያወጣም ነው፣ ገብርኤል አያወጣም ነው ያልኩ። ሚካኤል ገብርኤል አያወጣም፣ አርሴማም አታወጣም።
መጀመሪያ ግን አዳምጡኝ፣ እሺ፣ ችግር የለው፣ አዳምጡኝ፣ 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 አዳምጡኝ።
ስልጣን የላትም አርሴማ። ሚካኤል ስልጣን የለው።
ኧረ አዳምጡኝ።
የነፍሳት ሁሉ አባት ማን ነው? እግዚአብሔር ነው። ለምንድን ነው እኔን ማትሰማኝ? እኔ ሰማሁ አይደል? ለምን አሰማኝ?
አረጋጉ።
እንዴ? ለአንተ እንድትድን ነው እኮ።
እየሰሙ አይደለም። ደሜ እየሰሙ አይደለም ማለት ነው እኮ። ምክንያቱም
አይደለም፣ አንተ እንድትድን ነው እኮ።
አልሰሙም ማለት ነው። ደሜ ምን አለ መሰለህ?
አንተ
አርሴማም ሆነ
ይኸውላችሁ፣ አንዴ ቆይ mute አድርገው። ይኸውላችሁ family፣ እግዚአብሔር በማንነቱ ማንንም ሳይፈልግ ማድረግ ይችላል። ማን አገልጋይ ይሁን ማለት አገልጋይ እኛን ሳያደርገን ራሱ እግዚአብሔር ማድረግ ይችላል፣ የእኛን አገልግሎት ሳይፈልግ። ገባችሁ? ነገር ግን እግዚአብሔር አምላክ የሰጣችሁን የአገልግሎት ጸጋ እስከ ጥግ ድረስ ያከብርላችኋል። ገባችሁ? እንደውም መጽሐፍ ቅዱስ ላይ ያለ እንዴ በመላኩን አገልጋዩን የእሳት ነበልባል መልአኩ እንዴት ነበር? ይሄ ቃል አንድ ቃል አለ እና እግዚአብሔር አያችሁ ምድር ላይ አገልግል ብሎ እስከሰጠ ድረስ ሰማይም ይህን በውስጥ ያለውን እግዚአብሔር ታገለግልበታል። እንዴት? በኪዳን። አያችሁ እግዚአብሔር በኪዳን የሚያምን አምላክ ነው። በኪዳን ለደምረው እግዚአብሔር ኪዳን ሰጥቶታል። ምን ብሎ? ለምሳሌ ምሳሌ ነው የምነግራችሁ። ምን ብሎ? አገልግለኝ፣ ህዝቤን ካለበት ነገር አውጣ፣ ከጨለማ አውጣ፣ ሁልጊዜ እኔ ካንተ ጋር ነኝ። ማጋ እንዳለው? ኢያሱ ጋር እንዳለው፣ ገባችሁ? ኢያሱ ጋር እንዳለው ባሪያዬ ሙሴ ሞቷል አለው። ኪዳን ሲገባለት ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ አለው። ይሄ የሚሆነው እግዚአብሔር ከኢያሱ ጋር አብሮ የሚሆነው እስከ መቼ ነው? ኢያሱ በጽድቅ ከእግዚአብሔር ጋር ሆኖ እስከ መጨረሻው ከጨረሰ። አያችሁ፣ እግዚአብሔር በኪዳኑ አይደራደርም። ክርስቶስ ሰምራ በማንነቷ አይደለም ነፍሳትን ከሲኦል የምታወጣ። ክርስቶስ ሰምራ ወይ መላእክት ገብተው ያን ነገር ሲያደርጉ በራሳቸው ፍቃድ አድርገውት አያውቁም። እግዚአብሔር ሳይልካቸው ይህንን አድርገውት አያውቁም። ፕሮቴስታንቶች እባካችሁን እባካችሁን አስተውሉ፣ አስተውሉ። ቀጥል ቢያድግልኝ።
ደሜ ቃለ ሕይወት ያሰማልን። በእውነት እኔ የምልህ አሁን እኮ ግልጽ ግልጽ ቋንቋ ምን ብለህ ነገርከው ለመርጌታ ነኝ ላለው ሰውዬ? አርሴማም ሆነች ሚካኤል በራሳቸው ከሲኦል ማውጣት በራሳቸው ባህሪያቸው አይደለም፣ ባህሪያቸው አይደለም ብለህ ከነገርካቸው እና እንዴት ነው ሲሉ በእግዚአብሔር ፈቃድ ከሲኦል ያወጣሉ፣ በእግዚአብሔር ፈቃድ ያድናሉ።
ማውጣት
በእግዚአብሔር ፈቃድ ነው። የአርሴማ አዳኝነት በእግዚአብሔር ፈቃድ ላይ የተመሰረተ ነው።
ውሸት። ውሸት።
እግዚአብሔር በራሱ
አውራ። ይኸውልህ ሰረቀ ትልቅ ሰው ነህ፣ ትልቅ ሰው ነህ።
ውሸት።
በዲሲፕሊን አውራ፣ በመረጃ አውራ፣ በመረጃ አውራ፣ በመረጃ አውራ።
በራሳቸው። በራሳቸው በራሳቸው።
እሺ አንተ አሳየኝ። ይኸው በትልቁ ይኸው በትልቁ አሳይ።
ገሃነም እንኳን አራት ሰዎች ብቻ ናቸው የሚወርዱ።
አሳየኝ።
ይህን ታውቃለህ? አራት ሰዎች ብቻ ናቸው ወደ ገሃነም የሚወርዱ።
አሳየኝ። አሳየኝ መረጃ።
ትርጓሜ መጻሕፍትን አንብብ።
አሳየኝ መረጃ።
ይኸው ትርጓሜ ላሳይ ነው።
አሳየኝ፣ መረጃ አሳየኝ።
አራት ሰዎች ሌላው ሁሉ
ቪዲዮ ክፈት፣ መረጃ አሳየኝ። ቀጥል።
ይኸውልህ አንድ ነገር ልጠይቅህ። ስምንቱ ግሩማን መላእክት የሚባሉትን ታውቃለህ?
በመረጃ አሳየኝ። ልትናገር ያልከውን በመረጃ አሳየኝ።
ታውቃለህ ወይ? ቅዳሴው ከማውጣቴ በፊት የቅዳሴ
በመረጃ አሳየኝ። ይኸውልህ በመረጃ ይኸው አዳምጠኝ።
የቅዳሴ
በማንነታቸው በራሳቸው ፍቃድ ከእግዚአብሔር ሕልውና ውጪ ቅዱሳን ላይ ክርስቶስ ሳምራ ከሲኦል ነፍሳትን ታወጣለች የሚል መረጃ አሳየኝ። ቶሎ በል።
100% 100% ልንገርህ ስለማታውቀው ነው እንጂ በኦርቶዶክስ ቤተክርስቲያን መሰረት መላእክቱ ሁሉ በራሳቸው ፈቃድ በራሳቸው ጊዜ እየሄዱ ነው የሚያወጡት።
አሳየኝ። አሳየኝ። መረጃ አምጡ። መረጃ
እኔ የምለው መርጌታ ቆይ፣ መርጌታ መርጌታ አንዴ አንዴ ቆይ አንዴ መርጌታ ይኸውልህ ቆይ አንዴ ስሙ ይስሙኛ ይስሙኝ አድምጡኛ።
በራሳቸው እግዚአብሔር አዟቸው አይደለም። ይኸው በራሳቸው ወይ ትርጓሜ አንተ ታውቃለህ?
ቆይ አንዴ አንዴ ስሙኝ አንዴ ስሙኝ አንዴ ስሙኝ እሺ አንዴ ስሙኛ ይስሙኝ አንዴ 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 አይሰሙኝም?
ስምንቱ ግርማን መላእክት ታውቃለህ? ንገረኝ። ታውቃለህ ወይ? ታውቃለህ ወይ?
አንዴ አይሰሙኝም?
ስምንቱን ግሩማን መላእክት ምንድን ናቸው?
እሺ አንዴ ስሙኝ አንዴ ስሙኝ አንዴ ስሙኝ ቆይ አንዴ ስሙኝ ይኸው እስኪ አንዴ ስሙኝ እንዴ አንዴ ስሙኝ እኮ ነው ያልኩኝ።
ንገረኝ። ስምንቱ ግሩማን መላእክት ምንድን ናቸው?
አንዴ ስሙኝ እስኪ
ምንም አንተ ለፍልፈህ አይበቃህም።
አንዴ ስሙና
አንተን እኮ አውቃለሁ። እባክህ ተወው፣ አንተ ውረድና ከእሱ ጋር ነው የማወራው።
ቆይ ይስሙኝ፣ ግድ የለም ይስሙኝ።
ውረድ ዝም ብለህ።
ይኸውልዎት እንደ አንድ ኦርቶዶክስ እሺ አንዴ ስሙኝ፣ አንዴ ስሙኝ፣ አንዴ ስሙኝ።
ደምዬ አውርድልኝ። ይሄ ሰው አውርደው፣ ደምዬ አውርደው
እንዴ እኔ ብዙ አላወራም፣ ብዙ አላወራም። አንዴ ስሙኝ፣ አንዴ ስሙኝ፣ ቆይ አንዴ ስሙኝ፣ አንዴ ስሙኝ።
አይደለም አልሰማህም። ደምዬ አውርደው፣
መረጃ ወንድሜ ነው። ለምን አወርደዋለሁ? ወንድሜ ነው። ለምን ለምን
ደምዬ አውርደው እንጂ
አይ አንዴ ስሙኝ። ምን ነው ብዙ አላወራም አባቴ አባቴ
እንድነግርህ ነው እኮ።
እናንተ ጴንጤ ጴንጤ ምን ታደርጋለህ? ውረድ እያልኩ ማባረር። እኔ እኮ ቀለሜ አይደለም ወንድሜ ነው።
ቆይ አይደለም አንዴ እኮ እኔ እኮ ብዙ አላወራም። በነገራችን ላይ ብዙ አላወራም። ይኸው መርጌታ፣ ይኸው መርጌታ ብዙ አላወራም።
ልነግርህ ነው እኮ ኩነኔ የሚገባ እንደሌለ ላሳይህ ነው መረጃ።
ቆይ አንዴ ይስሙኛ ይስሙኝ
ገሃነም የሚገባ እንደሌለ
እኮ ይስሙኝ፣ አንዴ አንዴ ይስሙኝና ከዛ ይቀጥላሉ። ይኸውልዎት እንደ አንድ ኦርቶዶክሳዊ አማኝ የቅዱሳን ምልጃ ሆነ የቅዱሳን አዳኝነት በእግዚአብሔር ፈቃድ ላይ የተመሰረተ ነው እያልን በድፍረት እኛ ኦርቶዶክሳውያኑ እየተናገርን እርሶ ከእግዚአብሔር ፈቃድ ውጪ፣ ከእግዚአብሔር ሐሳብ ውጪ፣ ከእግዚአብሔር እውቅና ውጪ መላእክት ያድናሉ የሚለው መላእክት ያድናሉ፣ መላእክት ይፈውሳሉ፣ መላእክት ከሲኦል ያወጣሉ ከእግዚአብሔር እውቅና ውጪ፣ ከእግዚአብሔር ፈቃድ ውጪ፣ ከእግዚአብሔር ሐሳብ ውጪ ያደረጉበትን አሳዩን
ቀኑ እየገቡ ነፍሳትን ያወጣሉ። ታዲያ ቃል ኪዳን ማለት ይሄ አይደለም እንዴ?
እኮ ከእግዚአብሔር ፈቃድ ውጪ ያወጣሉ እኮ አያወጡም አይደለም።
አንድ ጊዜ ቃል ኪዳን ሰጣቸው።
ከእግዚአብሔር ፈቃድ ውጪ
ከዚያ በኋላ ግን
ቆይ አንዴ ከእግዚአብሔር ፈቃድ ውጪ ነው ወይ እኮ ነው ጥያቄው።
የምን የእግዚአብሔር ፈቃድ? አዎ
ማለት አርሴማን ከሲኦል
ቃል ኪዳን አንድ ጊዜ ሰጣቸው። ስማ፣ ቃል ኪዳን አንድ ጊዜ ሰጣቸው። ከዛስ በየቀኑ እየገቡ ማውጣት ነው ስራቸው።
እሺ እስኪ እሱ ቃል ኪዳን አንድ ጊዜ ሰጥቷቸዋል፣ በየቀኑ እየገቡ ማውጣት ነው ስራቸው የሚለውን እስኪ ያሳዩን።
እሱ ነው አገልግሎታቸው። እንግዲያስ በቀን በቀን 10,000
እኮ ያሳዩን እኮ ነው ያሳዩን እኮ እንዴ ያሳዩን ነው እኮ ችግር የለውም።
ቆይ ልንገርህ፣ ማንም ደብተራም ይሁን
አሁን ልክ ነው እኮ ቃል ኪዳን ይገባል። እግዚአብሔር እኮ ኪዳን አለው። የኪዳን ልጆች ነን እኛ ራሳችን።
ስማ፣ ስላሴን የካደ እንኳ ያስወጣሉ። ስላሴን የካደ
እርሶ በስላሴ ያምናሉ?
ስላሴን የካደ
በስላሴ ያምናሉ ወይ እርሶ?
ስላሴን የካደ
በእርሶ በስላሴ ያምናሉ ወይ?
እንኳን ነፍስ ገዳይ እንኳን ጠንቋይ እንኳን አስማተኛ አየህ፣ አረቂ ቤት ጠጅ ቤት ይክፈት፣ አረቂ ቤትም ይክፈት፣ ዘፈን ያውጣ፣ ሴተኛ አዳሪም ይሁን ምንም ይሁን በሙሉ ስለ ጻድቃን ሰማዕታት ብሎ ያልሰጠ ሰው ስለሌለ ሊቃውንትም እንዲህ ይላሉ።
በኢየሱስ ስም እርሶ አማርኛ አይችሉም እንዴ አባት? አማርኛ ይችላሉ? መርጌታ እኮ አሁን ጥያቄ እስኪ ቆይ ሴተኛ አዳሪውን በሙሉ ያወጣል የሚል አሳዩን። ይኸው ዝም ብሎ ይኸውልህ ምን
ስለ
እያየሁበት መሰሉት? እርሶ አእምሮ ውስጥ የሰሯት ኦርቶዶክስ አለች።
ገሃነም ሊገባ የለም የሚለውን ላሳይ።
ይኸውልህ በአእምሮ ውስጥ በእርሶ አእምሮ የተሰራች ኦርቶዶክስ አለች። ስለሷ በአእምሮ ስለሰሯት ኦርቶዶክስ ነው እያወሩ ያሉት እንጂ ምድር ላይ ስላለችውና እኛ ስለምናምንባት ኦርቶዶክስ አይደለም እያወሩ ያሉት።
አንተ አንተ የት ታውቃለህ?
በአእምሮ ውስጥ የሰራሁትን ኦርቶዶክስ ተውና ይኸውልህ መርጌታ
አንተ የት ታውቃታለህ? የማታውቃት ያልተማርካትን
ይኸውልህ እንዴ ያልተማረ የኖርኩባት ይኸው እኔ የኖርኩባት ይኸውልህ ቅዱሳን እሺ አንዴ ስሙኛ።
ያላወቃትን የለም አታውቃትም። አንተ እሷ ስዕል ናት፣ ስዕል ናት እሷ።
አሁን ችግሮት እኮ እርሶ አይሰሙም፣ አያደምጡም፣ አይሰሙም። የመስማት ጸጋ የሎትም፣ የማድመጥ ጸጋ የሎትም።
አላደምጥም አንተን።
እግዚአብሔር ጸጋውን የነጠቆት ይመስለኛል። ይልቅ እኔ አሁን እንደው በፍቅር ልምከሩት።
ይሄ ስድብ ኦርቶዶክሳዊ
እኔ መች ሰደብኩት?
ይሄማ no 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 no።
እና ታዲያ
ይሄ ስድብ ነው?
እሺ ቆይ እኔም ዝም ልበል፣ እኔም ዝም ልበል፣ አንድ ዝም ልበል።
ስድብ ነው።
የኔ ሰንድሮስ አለ ከእሱ ጋር ሲያወሩ ይኸው እኛ mute እናድርግ። በእርጋታ ተራ በተራ ሆኖ ተራ በተራ።
እሺ፣ ይኸው ትቻለሁ እኔም። እሺ።
ይኸው mute አደረግን። በቃ ይኸው mute አደረግን። እሱ ላይ ግን እኛ ላይ ያሳዩትን character እንዳያሳዩ በዲሲፕሊን አውሩ። ቀጥሉ።
ከም ደሜ እንዴት አደራችሁ? ቢያድግልኝ ሰላም ብያለሁ። ሁላችሁ እንኳን ደህና ቆያችሁ።
እንዴ ፈራ ፈራ ፈርቶ ነካው። አንተ በኢየሱስ እንዲህ በጌታ ስም ፈርቶ ነካው፣ ፈርቶ ነካው እና እንጂ እንዴ መርጌታ፣ ኧረ shame ነው፣ ማርያምን shame ነው፣ ማርያምን shame ነው እንዴ።
ከዚህ በኋላ ያለው ከአንድም 40 የሆነ ጥቅስ አስቀምጠላችኋለሁ።
ሰላም ብያለሁ። እንዴት ነህ?
እሱን ይፈቱልናል። ከዚህ በኋላ የምናስቀምጠውን እያንዳንዷን ጥቅስ እንግዲህ ከመጽሐፍ ቅዱስ ይፈቱታል ማለት ነው። ሁሉም ያው ጭቅጭቅ ሳይሆን መጽሐፍ ቅዱሳዊ እናደርገዋለን። አፈወርቅ እንኳን ደህና መጣ።
ደህና ቆያችሁኝ። በጣም ደስ ብሎኛል ስላየኋችሁ።
እግዚአብሔር የተመሰገነ ይሁን።
አሜን።
ደሜ አስተናግድና ከዛ ወደ ጥያቄ መጠየቅ ስንችል እንጠይቃለን።
ጤና ይስጥልኝ አፈወርቅ፣ ከየት ቤተ እምነት ነው ወንድማችን?
እኔ ሙሉ ወንጌል ነኝ።
Okay፣ እሺ። ጥያቄ አለክ?
ጥያቄ ያለኝ በስላሴ ጉዳይ ላይ ነበር እና ይሄ ስላሴ ሶስት አካላት እንቅስቃሴ በአንድ ወጥ በሆነ አውድ ላይ የተመለከተ ሁኔታ እንዴት ሊገለጽ ይችላል የሚለውን ነገር ነበረ ለማቅረብ የፈለኩትና በዚህ ነገር ላይ
እሺ፣ ቀጥል ሰንድሮስ።
አሁን
አልገባኝም። እስቲ አፈወርቅ ግልጽ አድርገው ጥያቄው።
ግልጽ አይደለም፣ ጥያቄው ግልጽ አይደለም።
ማለት የስላሴን ሶስት እነ ሶስት አካላትን በአንድ ወጥ በሆነ አውድ ለመመልከት ያለን እይታ እንዴት ይመስላል ለማለት ነው።
እሺ፣ አካል የሚለውን በምን ተረዱት?
ወይስ
ችግር የለውም። አሁን በደንብ ላስረዳዎት። ጥሩ ጥያቄ ነው። አካል የሚለውን በምንድን ነው የሚረዱት? በጆሮ፣ በእግር፣ በእጅ ነው እየተረዱት ያሉት?
እኔ አሁን ጥያቄውን አቀረብኩ ማለት
እሺ፣ እንደዛ ይመስላል ለብዙ ሰውና አካል የሚለው እጅ፣ እግር፣ ጆሮ ምናምን አፍንጫ አይደለም። እግዚአብሔር አብ እጅ፣ እግር እንደዚህ እኛ የሚዳ ወይ
ቴዎድሮስ አንድ ይቅርታ ይቅርታ፣ መርጌታ ይኸው ማንም አላስወጣሁትም። ከሴንድሮስ ጋር እንዲነጋገሩ እኔና ቢያርግልኝ mute እናደርጋለን ስንለዎት ወረዱ። እርሶ ራስዎት ነው የወረዱት። ማንም አላስወጣሁትም። ማንም። አሁንም ልኬሎታለሁ፣ መግባት ይችላሉ። ልኬሎታለሁ፣ መግባት ይችላሉ። ትልቅ ሰው አይደሉ እንዴ መርጌታ? ምንድን ነው የሚያደርጉት? ነውርም አይደለ እ? በአሮጌው ዓመት ውሸት። ኧረ ኧረ ቀጥሉ ወንድሞቼ።
መልካም እሺ። ስለዚህ አፈወርቅ ወንድማችን እግዚአብሔር አብ የሚታይ ወይም ደግሞ የሚዳሰስ አካል ኖሮት አካል አልተባለም። እግዚአብሔር መንፈስ ቅዱስም የሚዳሰስ አካል ኖሮት አካል አልተባለም። ቃልንም አስቀድሞ በዓይን የተመለከተው የለም፣ ግን ቃል የራሱ አካልነት አለው ነው። ስለዚህ ይሄ የራስ አካልነት ማለት የአብ የወልድ የመንፈስ ቅዱስ የራስ አካልነት አለው ስንል መገለጫ፣ እኔ ብሎ መናገር የሚችልበት መገለጫ ማለት ነው። ስለዚህ አካል ማንነትን የሚገልጥበት ነው። ስለዚህ እግዚአብሔር አብ አካልነቱን የሚገልጥበት ከወልድና ከመንፈስ ቅዱስ በተለየ አባት ነኝ አስራጺ ነኝ የሚለው ቃሉ ነው። ስለዚህ እግዚአብሔር አብን ልናውቀው የምንችለው በምን አካልነት ነው? በአባትነት አካልነት ነው። ለምሳሌ አሁን እርስዎን ብጠይቆት አንድን እጅግ በጣም አስጨናቂ የነበረ ሌባን እያሳደደ ለፍርድ የሚያቀርብ፣ ይዞ ለፍርድ የሚያቀርብ አካል ምንድን ነው ብሎት ምንድን ነው የሚሉኝ?
አስከባሪ ነው።
እኮ የትኛው ህግ አስከባሪ? ብዙ ህግ አስከባሪዎች አሉ።
ማለት የበላይ ስልጣን ለሁለተኛው ስልጣን ተረካቢ የሚሰጠው።
ይህ ጉዳይ ቀጥታ አይመልሱትም፣ ቀጥታ አይመልሱትም። ሌባን አሯርጦ ሊይዝ የሚችል አካል ማን ነው?
እስቲ ድገም። የህግ አካል ያለው።
እኮ የህግ አካል ያለው ሚሊሻም እኮ በህግ ማዕቀፍ ውስጥ ነው ያለው። ሚሊሻ አሯርጦ መያዝ ይችላል?
ህግ ነው የሚፈርድበት አለም።
እኔ ፈራጁን መች ጠየቅኩት? ሌባን አሯርጦ የመያዝ ስልጣን ያለው ማን ነው ነው? አንድን ወንጀለኛ ፈልጎ ለህግ ማቅረብ ስልጣን እግዚአብሔር ይስጥልን።
ፖሊስ ነዋ።
ፖሊስ ስንት ነው ያለው በምድር ላይ?
ፖሊስ በምድር ላይ አልገባኝም። አጠያቂ በምድር ላይ ስትለኝ ማለት
ፖሊስ በምድር ላይ ስንት ፖሊስ አለ በምድር ላይ?
ቁጥሩን አናውቀውማ።
አደረጃጀታቸውን ነው ወይስ ፖሊስ ራሱ ነው? አንደኛው አንዱ ፖሊስ ብቻ ነው?
ብዛቱን ፖሊስ አሉኝ አይደለ? አንድ ፖሊስ ነው በምድር ያለው ወይንስ ዓለም ላይ ሁሉ ይሄን ስራ የሚሰራ ፖሊስ የተባለ በጣም ብዙ ሰው አለ አይደለ?
በጣም ብዙ ፖሊሶች ናቸው ያሉት።
አዎ። ስለዚህ ግን ይሄንን ነገር ያወቅነው ምንድን ነው? ግብሩ ወይም ስራውን በአካልነቱ ስለጠየቀን ነው። እኔ ፖሊስ ብዬ አልጠየቅኩትም። የተረዱት ግን ስራውንና ግብሩን ሲያውቁ አይ ይሄማ የፖሊስ ስራ ነው አሉ። ስለዚህ አካል ማለት ማንነት መገለጫ ወይም የዛ አካል ስራውን ግብሩ የሚገለጥበት ማለት ነው። ስለዚህ አብ ከወልድና ከመንፈስ ቅዱስ የተለየ አካልነት አለው ስንል እጅ እግር ሳይሆን የምንፈልገው አባት ነው የሚለው ከሁለት ከሶስቱ አካላት መካከል አብ ብቻ ስለሆነ፣ ወልድ ደግሞ ልጅ ነኝ ብሎ ራሱን ይገልጣል። መንፈስ ቅዱስ ደግሞ እኔ ሰራጺ ነኝ፣ የምወጣ ነኝ፣ የማጸና ነኝ፣ ሕይወት ነኝ ብሎ ራሱን መግለጥ ይችላል። ስለዚህ እነዚህ ሶስቱ አካላት ራሳቸውን የቻሉ አካላት ተብሎ ይጠራሉ። ስለዚህ እነዚህ ሶስቱ አካላት ግን ምን አላቸው ነው? አንድ ስልጣን አላቸው። አንድ ወይ ደሜ እሺ። እነዚህ ሶስቱ አካላት ደግሞ አንድ መለኮት አንድ ስልጣን አላቸው። እንዴት አንድ መለኮት አንድ ስልጣን ሶስት አካል ላይ ይገለጣል የሚለው ደግሞ ብዙ ሰው ግራ ይጋባል። እጆት የራሶት አካል ነው። እግሮት የራሶት አካል ነው። አይኖት የራሶት አካል ነው። ጆሮት የራሶት አካል ነው። ጆሮትን ቢያሞት እግሮትንም እጆትንም ሁሉም ሙሉ አካሎትን ያማል። ጆሮ ሌላ አካል ስራው ከሆነ ለምን ሙሉ አካሎትን አመመ? ከአንድ ማንነት የሚወጣ ስለሆነ እንቅስቃሴው፣ እስትንፋሱ፣ እያንዳንዱ ነገር ከአንድ ከእርሶ ማንነት የሚነሳ ነው። አይ ጆሮዬ እኮ ታመመ እንጂ እኔ ያልታመምኩ ማለት አይችሉም። የአንዱ አካል መታመም የሌላው ህመሞች ጭምር ነው። ስለዚህ እግዚአብሔር አምላክ በዚህ ልክ እንኳን እኛን ከሰራ አንድ መለኮት በሶስት አካልነት በሶስት ግብር በሶስት ደግሞ ገጽ ይገለጣል ማለት ነው። ይህንን በደንብ አድርገን ልናውቅ ይገባል። እግዚአብሔር ይስጥልን።
አለኝ እንዴት መሰለ፣ ለምሳሌ
መጀመሪያ ገባሁት።
አዎ በጣም በደንብ እንዴ በደንብ ስለ ገብቶኛል። ግን ምንድን ነው ልሎ የፈለኩትኝ ይሄ ስላሴ የሚለው አስተምሮ በሚመጣበት ሰዓት ብዙ በቀደምት ቤተክርስቲያን ላይ በጣም ብዙ ክርክር ነበረ። ለምሳሌ ተርቱሊያን ወልድ ከአብ እንደሚያንስ አስረድቷል። ኦሪገን ደግሞ የወልድና የመንፈስ መለኮታዊ ማንነትን ዝቅ አድርጓል። አርዮስ ደግሞ ወልድንና መንፈስ ማለት የመንፈስ መለኮትነትን የካደ ነው እና monarchism ደግሞ አሁን አንድ አምላክ በሶስትነት የሚለውን አብ ወልድ መንፈስ ቅዱስን የሚቀበል ነው። እነኚህ በዛ ዘመን ላይ የነበሩ ብዙ የሀሳብ ፍጭቶች ነበሩ። በዛ በሀሳብ ፍጭቶች በኋላ ግን የሆነው እንግዲህ እናያለን። በ381 እና በ325 ዓመተ ምህረት የኒቂያው ጉባኤ እና እነኚህ ምን አድርገዋል? ሶስቱን አካል አብ ወልድና መንፈስ ቅዱስ
ጥያቄዎትን በቀጥታ ያቅርቡልን። ይሄ እነዚህ የራሳቸውን የቻለ ታሪክ ነው። በጊዜውም በትክክል ተመልሶላቸዋል። አሁን የእርስዎ ጥያቄ ምንድን ነው?
የፈለግኩትኝ አሁን አንተ እንዳልከው አንድነትና ሶስትነቱን በተመለከተ በደንብ አብራርተኸዋል። በእርግጥ ኦርቶዶክስም ራሷ በደንብ የምትገልጽበት የራሷ እንትን አለ።
የራሷ ሳይሆን ኦርቶዶክስ የራሷ አይደለም። ኦርቶዶክስ ከራሷ ከየትም አመንጭታ ልትናገር አትችልም። ይሄ በመጽሐፍ ቅዱስ የሚዳኝ ነው። የትኛውም ትምህርት የሚዳኘው በመጽሐፍ ቅዱስ ነው። እኔና ደምረው እዚህ ጋር የተሳሳተ ትምህርት ብናስተምር ሚዛናችን መጽሐፍ ቅዱስ ነው። ስለዚህ ከመጽሐፍ ቅዱስ የተነሳ እንጂ የራሷ የሆነ አመንጭታ ለራሷ doctrine ሰርታ ያስቀመጠችው አይደለም። ይህ ከእግዚአብሔር አምላክ በቀጥታ የተማረችውን ያወቀችውን ያስቀመጠችው አሁን።
እሱን እኮ ነው የምልህ።
አዎ። ስለዚህ ይህንን ካመኑ በቀጥታ ወደ ጥያቄው
ይሄ ከሆነ doctrine የላቸውም አላቸው።
ምኑ?
ስላሴን በተመለከተ።
ሚዛኑ ከመጽሐፍ ቅዱስ ከሆነ አለን። ከራስ ግን የሚባል ነገር
እንጂ የስላሴ አስተምሮ እኮ በ doctrine የተቀመጠ አለ የነሱ።
ሚዛኑ በመጽሐፍ ቅዱስ።
አዎ፣ ምክንያቱም ቅድም ልክ እንዳልኩ ነው ያለው ሁኔታና
አዎ፣ ያው ገና አሁን doctrine እየሰሩ ያሉ ሰዎች ስላሉ በመረጃ ሰምተውታል። Doctrine ገና እያዘጋጀን ያሉ አሉ።
አዎ፣ በእኔ ያው የመጀመሪያውንም ያዘጋጁትን ስላለ ስላየው አጠገቤም ስላለ
እሺ፣ አሁን ወደ ጥያቄው ይግቡ፣ ሰው እንዳናሰለች።
እሺ፣ በቃ አይ እኔ አሁን ብዙም በዚህ ነገር ላይ ብንሄድ detail በጣም ብዙ እንሄዳለን እና ያው መጽሐፍ ቅዱስ ሲናገር እግዚአብሔርና መንፈሱ እንደገና እግዚአብሔር ያህዌ እና መሲህ እያለ በመጽሐፍ ቅዱስ ውስጥ ሲናገር ሶስቱም ደግሞ መሲህና መንፈሱ እንዲህ እያለ ማለት።
ሶስቱም በኢሳይያስ ምዕራፍ 48 16 እና በኢሳይያስ 61 1 ላይ በአንድ ስለመሆናቸው የሶስቱንም አንድነት የሚገልጽ ተጠቅሰዋል። እኔ ግን አሁን ለማለት የፈለኩት ምንድነው፣ ለመወያየት የፈለኩት እኔ ብቻ አይደለም። እኔ ጥያቄ የጠየኩት በዚህ ሀሳብ ላይ ብንወያይ የሚለው ነገር ነው። የስላሴን ሶስት
እኔ ማርያምን ያው ግልጽ አልሆነልኝም። ሰውየው ምን አይነት ጥያቄ እንደጠየቀ በምን አይነት ምንድን ነው ሀሳብን እንደው shape አድርገውና ምንድን ነው ግልጽ ያልሆነልህ? Trinity ላይ ምንድን ነው ግልጽ ያልሆነልህ? ምንድን ነው? አካል ላይ ነው? ግብር ላይ ነው? ስም ላይ ነው? ምን ላይ ነው? መለኮት ላይ ነው? ምንድን ነው ግልጽ ያልሆነልህ?
እኔ የስላሴ አስተምሮ መነሻውና አሁን በስላሴ ትምህርት ላይ መጽሐፍ ቅዱስ በእርግጥ ስላሴ የሚል ትምህርት የለም፣ ግን ስለ እግዚአብሔር አንድነትና ሶስትነት ወይም በማይከፈል ሶስትነት አንድነቱን የያዘ አምላክ already ከመጽሐፍ ቅዱስ በትምህርታችን ላይ አለ። ግልጽ ነው።
እኮ ምንድን አንተ አሁን ምንድን እኛ አሁን ይኸውልህ አሁን እኔ አሁን ለምሳሌ ያክል አንተን defend ሳደርገ ከየት ቤተ እምነት ነገር ጴንጤ ነህ አንተ?
አዎ።
ሙሉ ወንጌል ብለኛል። Okay፣ ሙሉ ወንጌል Trinity ን አትቀበልም?
አረ በደንብ ትቀበላለች።
Okay፣ አብ ምንድን ነው?
አምላክ ነው።
እ?
አምላክ ነው አብ።
ወልድ ምንድን ነው?
አምላክ ነው፣ ፈጣሪ ነው።
ልደት ያስተምርልን እስኪ ወንድማችን።
እንዴት?
አዎ፣ ግን እስኪ አንድ ጥያቄ ልጠይቀው።
አይደለም ማለት የግራ የገባኝ የአንተ ወይ ቆይ ቆይ ቆይ፣ አብ ምንድን ነው ስትለኝ አብ አምላክ አይደለም እንዴ?
አፈወርቅ አፈወርቅ አይ አፈወርቅ ትክክል ነው ያሉት፣ ችግር የለውም። አብም አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አሁን ወደ ጥያቄው እንምጣ። እሱ አይደለም። አሁን ሁለት ጥያቄ ላቅርብሎትና Trinity ን የሚያምኑ ከሆነ በ Trinity አስታርቀውት አስታመው መልስ ይሰጡናል። የመጀመሪያ ጥያቄ በመጽሐፍ ቅዱስ እኔ ከአብ አንሳለሁ መላእክትም በጥቂት በለጡት እያለ የተነገረለት ለምንድን ነው? መግለጥ አይጠበቅቦትም። በቀጥታ መመለስ ይችላሉ። Trinity እውቀቱ ካሎት ማለት ነው። ሁለት ጥያቄ ነው ያልኩትኝ። አንደኛው ጥያቄ ይሄ ነው። አፈወርቅ ይመልሱ።
ምን አልከኝ?
ያልኮትማ አብ ከወልድ አነሰ ሲባል ምን ማለት ነው? አንድ ከመላእክትም በጥቂት ያነሰ ሆነ ተብሎ የተጻፈው መጽሐፍ ቅዱስ ላይ ስለምንድን ነው? Mute ያንሱ ይመልሱ ባኮትን።
ይመስለኛል ትንሽ knowledge Trinity ላይ ለመማር ነው እንጂ የሚፈልጉት ጥያቄ መመለስ opportunity ያላቸው አይመስለኝም። ሁለት ደግሞ Trinity ን በትክክል አልተረዱትም። ገባሁት። አሁን አንድ ሰው አብ ምንድን ነው ሲባል አብ ምን እንደሆነ አምላክነቱ እኮ ታውቋል፣ ግልጽ ነው። ግን አብ ምን እንደሆነ መናገር ይችላል፣ መናገር አለበት። አብ ወልድ ምንድን ነው? መንፈስ ቅዱስ ምንድን ነው? ይሄ እኮ የሰንበት ትምህርት ቤት እውቀት ነው። እሳቸው አምላክ ነው ብሎ ቁጭ አሉ። አብ አባት ነው፣ ወልድ ልጅ ነው፣ መንፈስ ቅዱስ ሰራጺ ነው በሚል እሳቤ ውስጥ አስቀምጠው በሶስት ግብር ለይተው በአካል ሶስትነታቸውን አስቀምጠው ከዛ በስም ሶስት በአካል ሶስት በግብር ሶስት ይሄ ከተገለጠለት በኋላ ምን ግራ እንደገባዎት ቀጣይ ወንድሞች በደንብ አድርገው ግልጽ አድርገው ያስቀምጡልዎታል።
ደሜ የሚገርመው እኮ almost ገብቶኛል እንቀበለዋለን ከተባለ አሁን የተጠየቀውን ጥያቄ ለመመለስ የቅድስት ሥላሴን ትምህርት የተማረ በጣም በቀላሉ ሊመልስ፣ እንደውም አሁን ከባዱን ጥያቄ እኮ አልጠየቅንም። በጣም ቀላሉ ጥያቄ ነው ይሄ። ሰው አሁን
ልደት እንዴት ነህ? ድምፅን አሰማን፣ ሰላም በለንና ከዛ እንቀጥላለን።
እባክህ ቁርሴን ለመስራት ምናምን ነገር አንዳንድ ነገሮች እየገዛዛው ነው። ቀጥል። አሉ አሉ።
አባት ይኸው ሌሊት ወጥቼ አሁን ገና ገባሁ። አዳማ እንትን ነኝ፣ ጎሮ ነኝ።
ኧረ እባክህ አንቺ አልተጫች።
በእውነት።
ቀጥሉ ቀጥሉ። አለው እየሰማሁ ነው።
ለምን እዛ ጋር አንበላም? ስማ፣ እዛ ቤት ለምን አንበላም?
ምሳ ነዋ፣ ምሳ ላይ ነው። ምሳ ይሻላል እሱ። ደውዪልኝ ምሳ ሰዓት ላይ አሪፍ ቦታ እንሄዳለን።
በቃ peace። እሺ በቃ ደውል። እሺ በቃ
ሰላም ብያለሁ። ወይ ልደትዬ እንዴት ነህ? ሰላም።
ይቅርታ በእናትህ። እንዴት ነህ የእኔ ጌታ?
ችግር የለም።
ደህና ነህ?
እግዚአብሔር ይመስገን።
ይቅርታ በእናትህ መንገድ ላይ ስለሆንኩ ነው። እሺ
ችግር የለም።
እሺ።
እሺ ልደትዬ። እሺ አፈወርቅ እባክዎትን እስካሁን እየጠየቅኖት ነበረ።
ይህን ጥያቄ ይለፎት። እሺ ሌላ ጥያቄ እንጠይቆት። ይሄ በጣም አልቻሉትም። ሰው በደንብ አድርገው ይዩት። ወደ ሌላ ጥያቄ እንምጣ። በመስቀል ላይ የተሰቀለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ እርሱ ቀዳማዊ ይባላል ወይ እንደ መለኮት? አፈወርቅ ይሄ ስም በነገራችን ላይ ታውቋለህ የማን ስም እንደሆነ አፈወርቅ ተብሎ የተሰየመው ደምዬ? ዮሐንስ አፈወርቅ አፉ እንዴት እንደሚጣፍጥ እኮ ሲጽፈው፣ በስመ አብ ወወልድ ወመንፈስ ቅዱስ የእኛ አባት።
በጣም
እንግዲህ
እሱ ታሪክን ታውቃለህ አለ ምን አይነት ታሪክ እንዳለ የሚገርም ታሪክ።
በጣም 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 ፍጹም ሄራ አይመልሱትም። እሺ ትተናቸዋል እኮ እሳቸውን ረሳን። ወደ ሌላ ሰው እንሂድ።
ፋሬስ የሚባል ወንድማችን ገብቷል። ፋሬስ ጤና ይስጥልኝ ፋሬስ።
ሰላም አለ ደምረው፣ እንዴት ናችሁ?
ሰላም።
እግዚአብሔር ይመስገን።
አላስታወስከኝም ደምረው?
እኔ እንጃ ድምፆት አልጠፋኝም መሰለኝ፣ አላቅም። ድምፆት አዲስ አልሆነብኝም።
አረ አንቱ አትበለኝ። እኔ አንተ ተማሪ ነኝ። እዚህ ሳሊተ ምሕረት ያለሁት ልጅ ነኝ እኮ ከታች ሁኜ እየሰማሁ ነበር። እንዲሁ ዝም
እንዴ ወንድማችን እንዴት ነህ?
እግዚአብሔር ይመስገን። እንዴት አላችሁ?
ሰላም እየበረታችሁ ነው። አንድ ቀን መጥቼ አያችኋለሁ። እሺ?
በጣም አዎ። አይ እንዲሁ ዝም ብዬ ከታች ሁኜ እየተከታተልኩ ነበረ። ለዚያ ነው እንጂ እኔ ያ መጽሐፍ የገዛህልኝ ልጅ እና እዚህ የምማረው ልጅ ነኝ።
ጋር ምን መናገር አያስፈልግም። በቃ ይበቃል። ችግር የለውም። አንዴ ከተናገሩ ይበቃል። እናንተ በዛ መጽሐፍት እንግዲህ ጎበዝ ሆናችሁ አንድ ቀን መጥቼ አያችኋለሁ። ሳሊተ ምሕረት አይደለ?
አዎ።
በቃ እመጣለሁ። እሺ መጥቼ እንግዲህ የአብነት ተማሪዎች ናቸው። ሴንድሮስ የአብነት ተማሪዎች ናቸው። በቃ ድጓውን ምኑን ሲሉት ተው ልነግርህ አልችልም።
ጎሽ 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 ፋሪስዬ በርቱ። እግዚአብሔር አምላክ ይግለጥላችሁ።
አሜን አሜን።
ደስ ብሎናል ስላወቅኩ እግዚአብሔር ይስጥልን። እሺ።
Okay፣ እሺ። ወንድማችን mute ን አንሳ እያወራ ከሆነ፣ አፈወርቅ የምትባል ወንድማችን እያወራ ከሆነ mute ን አንሳ። Otherwise you will go back to ቀለሜ region, you know that። እሺ ሀያ የለም። Okay።
እውነት እኮ ነው ደምዬ፣ የቅድስት ስላሴ ነገር ሲወራ እንግዳ በቤት መብዛት አለበት። አብርሃም እኮ ተቀብሏል ስላሴን፣ መብዛት አለበት።
ተሜ ተነስተን ተሜ ተሜ ተሜ።
ሰላም ነው። እንዴት ናችሁ?
አለን። ከየት ቤተ እምነት ኖት? ኦርቶዶክስ ኖት መሰለኝ፣ ድምፆት ያስታውቃል። ነው።
ሁሉ ሰላም።
እግዚአብሔር ይመስገን።
አይ እምነት ጴንጤ ነኝ።
Okay፣ ጴንጤ ኖት። እሺ፣ ጥያቄ ካሉ ጠይቁት። የሴንድሮስ ያስተናግዱታል። ጠይቁት።
አይ፣ እየሰማሁ ነኝ። ቆይ።
እ ምን እያለኝ ነው?
እኛን ጠይቃቸው ደሜ። ተሜ ሰላም ጤና ይስጥልን። እንዴት ነህልኝ? ደህና አደርክ?
አብሮ ይስጥልን። ላልችል ይችላል ጥያቄውን።
ችግር የለውም እንድትማርበትም ይሆናል።
እሺ።
በመጀመሪያ ደረጃ ኦርቶዶክስ ሆነ ነው ወደ ፕሮቴስታንት የሄድከው ወይንስ መጀመሪያውኑ ፕሮቴስታንት ነበርክ እንደ ቤተሰብ?
አይ እዛው ነው ያደግኩት።
Okay፣ ፕሮቴስታንት ሆነ። Okay፣ ጥሩ እሺ። ኢየሱስ ክርስቶስ በስጋው አምላክ ይባላል?
ኢየሱስ
ሙዝ ዛሬ የለም።
ፍጹም ሰው ፍጹም አምላክ።
ሙዝ አሁን
ደሜ mute mute፣ ደሜ mute አድርግ።
እሺ።
ኢየሱስ ክርስቶስ በስጋው አምላክ ይባላል ወይ?
ያው ፍጹም አምላክ ፍጹም ሰው ነው።
አላልኩም። የጠየኩ ኢየሱስ ክርስቶስ በስጋው አምላክ ይባላል ወይ?
እኔ ያው ከራሴ ሳይሆን እንደ ቃሉ ያው ስንል ስናይ የመጣው በስጋ ያው እንደ ሰው ሆኖ መጣ። ስለኛ ሞተልን። ፍጹም ሰው ሆኖ ነው የመጣው ሲመጣ።
ስለዚህ እኔ አሁን ያ ሰው ያ ሰው ሰው የሆነው ሰው ሆኖ ስለተወለደ ነዋ።
ስለ ኃጢአታችን ብሎ አዎ።
ስለዚህ አምላክ ነው ወይ በስጋው? ጥያቄ።
በስመ አብ፣ ምን አይነት ጥያቄ ነው?
ተሜ በርታና ጠይቅ፣ ተማር። እሺ፣ ባገኘው አጋጣሚ ስለ ጌታችን ኢየሱስ ክርስቶስ በደንብ አድርገህ መማር ይኖርብሃል። በደንብ አድርገህ ጠይቅ። ይሄ ከላይ ከላይ ዝም ብሎ የሚባለው ብቻ ሳይሆን እያንዳንዷን ነገር ማወቅ ስላለብን፣ እያንዳንዱ ስለምናመልከው አምላክ ስንጠየቅ ለመመለስ የግዴታ መማር ስለሚኖርብን በደንብ አድርገህ ተማር። አብረህን ቆይ። እሺ፣ እግዚአብሔር አምላክ አላስጨንቅም። እግዚአብሔር አምላክ ይርዳክ፣ ያግዝህ። ሌላ ጊዜ በደንብ እንማማራለን። እሺ ግሬስ፣ ሰላም ጤና ይስጥልን።
Sorry፣ በጣም ይቅርታ፣ በጣም ይቅርታ። ቅድም እንግዶች መጥተውብኝ ነው፣ እዚህ አካባቢ ተፈልጌ ነው እና ሰምቻ ያለው ማለት phone ላይ አድርጌ ሰምቻ ያለው ያልከውን በሙሉ ወይ የእውቀት ማነስ ወይም ደግሞ እንትን አይደለም።
ቆይ አንዴ mute ያርጉ።
መናገር ስላልተመቸኝ።
ሌላ ሰው እያናገርን ነው። Mute ያርጉ። እመጣለሁ ወደ እርሶ። Mute ያርጉ። ይቅርታ። ግሬስ ሰላም ጤና ይስጥልን።
እንደምዬ what's up man፣ ሰላም ነው። ሁላችሁንም ሰላም ብያቸዋለሁ።
እግዚአብሔር ይመስገን። እንዴት ነክ? 369።
እግዚአብሔር ይመስገን።
እሺ።
አሜን። እግዚአብሔር ይመስገን። እኔም ጥያቄ አለኝ እና
ከየት ቤተ እምነት ነው ወንድማችን? ከየት ቤተ እምነት ነው?
Go ahead ግሬስን I think ሰላም ልል ነው እንትን ያልኩት። ግሬስ ልጠይቅ ብለህ ነበረ። ከፈል ዘለህ ከጠየቀኝ it's okay መመለስ እችላለሁ።
Okay እኮ ከየት ቤተ
ለሰላምታ ነው interrupt ያደረግኩ። I think ግሬስን እየጠራ ነበር። Go ahead እንትን በልና ግሬስ እንትን በልና ከዛን ወደ እኔ ትመጣለህ።
It's okay. It's okay። Mute ስላነሳ ከየትኛው ቤተ እምነት ነህ አንተ? ምንድን ነው ሃይማኖት?
ሃይማኖቴ በክርስቶስ ነው ማምነው። በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው ማምነው።
የምታመልክበት ቤተ እምነት የለህም? አምልኮት የምትፈጽምበት፣ doctrine ኑን የምትቀበልበት?
ቤተ የምሄድበት ቤተ መቅደስ ሄድ ነበረ። አሁን አቁሜያለሁ። ምክንያቱም እኔው ነኝ።
ሰው በክርስቶስ ካመንኩ ምንም ነገር ላርግ ምንም እድኛለሁ ብለህ ነው የምታስበው?
No። በክርስቶስ ማመን ማለት ቃሉን መተግበር ነው። ቃሉን ለመተግበር ደግሞ ቃሉን ማወቅ አለብህ። የምታውቀውን ነገር ነው መተግበር የምትችለው።
እሺ፣ ወደ ጥያቄ ልምጣ።
እና ስላመንክ ድናለሁ ብለው ነገር እንደዛ አላምንም።
It's okay፣ ችግር የለውም። ወደ ጥያቄ ልምጣ። ወደ ጥያቄ ልምጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋው አምላክ ነው ወይ ብለህ ታምናለህ ወይ?
አዎ።
ታምናለህ?
አምናለሁ።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ስጋዬን ብሉ ይህን ደም ጠጡ ብሎ አዟልና የክርስቶስን ስጋና ደም የት ሄደህ ነው የምትበላው የምትጠጣው?
ይኸውልህ።
አይደለም ጥያቄውን በቀጥታ ክርስቶስ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል።
ገባኝ። ይኸውልህ
የክርስቶስን ስጋና ደም የት ነው ሄደህ የምትበላው? የትኛውን ቦታ ማትሄድ ከሆነ?
እንዳልኩ ከሌላ እንትን የመጣሁት እና ምን መሰለ ሊገባ የሚያስፈልገው እኔ በእኔ እንትን የኔን እንትን ልንገርህ።
ያንተን መረዳት አይደለም። ቆይ 366 መጀመሪያ የጠየቁ በክርስቶስ አምናለሁ ካልክ የክርስቶስን ትእዛዝ መፈጸም አለብህ። ክርስቶስ ካዘዘው ትእዛዝ ውስጥ ይህን ስጋዬን የበላ ይህን ደሜን የጠጣ የዘላለም ሕይወት አለው ብሏል። ይህ የክርስቶስ ስጋና ደም የት ነው እውነተኛው ያለው? የት ነው?
አንተ ውስጥ።
ከየት አምጥተው? ከየት አምጥተው?
ምክንያቱም ኢየሱሱ የሰው ልጅ የእግዚአብሔር ልጅ የሆነው
እሱ ቆርሶ ነው የሰጠው። እሱ ቆርሶ ነው የሰጠው።
ኢየሱስ
እናንተ ውስጥ አለ፣ በቃ እናንተ ውስጥ ያለውን እመኑ አላለ።
ይኸውልህ ምን መሰለህ አንድ ነገር አንተ በተረት ተረቱ ስለተረዳኸው ነው።
መጽሐፍ ቅዱሳዊ መጽሐፍ ቅዱሳዊ በእጁ ቆረሰና፣ አንዴ ስማኝ፣ መጽሐፍ ቅዱሳዊ ነው።
No፣ እኔም ይኸውልህ እንዳልኩ በአብ
በእጁ ቆረሰና ይህ ስለ እናንተ የተቆረሰ ስጋዬ ነው ብሉ ብሎ ሰጣቸው። ከዛ ወዲያ ደግሞ ወይኑን አነሳና ባረከው፣ ይህን ደግሞ ስለ እናንተ የሚፈሰው ደሜ ነው ጠጡት አለ። ይሄን ያልበላ ይሄን ያልጠጣ የዘላለም ሕይወት የለውም አለ። አሁን ይህ ክርስቶስ ቆርሶና የፈሰሰውን ደሙን የሰጠባት ቤት የት ናት?
ያም አንተ ውስጥ ነው። ምክንያቱም የእግዚአብሔር ማደሪያው ቤተ መቅደሱ አንተ ሆነ። የሕያዋን እግዚአብሔር የሕያዋን አምላክ ነው እንጂ ሙታን አይደለም። So ሕያዋን ማለት ማን ነው? እኛ ነን፣ በህይወት ያለ ነው።
ስለዚህ ራስህን ነው የምትበላው? ራስህን ነው የምትበላው?
No፣ ይኸውልህ መጽሐፍ ቅዱስ ይኸውልህ
ራስህን ነው ወይ የምትበላው? ፍልስፍና አልፈልግም። መጽሐፍ ቅዱሳዊ ማስረጃ። ራስህን ነው ወይ የምትበላው?
Let me say something። አንተ ተረት ተረቱን ስለተረዳኸው ነው። መጽሐፍ ቅዱስ ሚስጥር ነው።
አሁን አትሳደብ፣ አትሳደብ። የክርስቶስ ቃል ተረት ተረት ሆኖ አያውቅም።
No.
ስድብ አቁም።
No, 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 no፣ ስማ ስማ፣ ይኸውልህ የእግዚአብሔር ቃል መጽሐፍ ቅዱስ ይኸውልህ ስማ፣ መሳደብ አይደለም፣ ሌላ አጀንዳውን አትምዝዘው።
በቀጥታ መጽሐፍ ቅዱሳዊ ጥያቄ ነው የጠየቁ። አትሳደብ። የክርስቶስ ቃል ተረት ተረት ሆኖ አያውቅም። የጠየቅኩ የመጽሐፍ ቅዱስ ማስረጃ ነው።
ይኸውልህ አንተ
በመጽሐፍ ቅዱስ ማስረጃ መልስልኝ።
It's an allegory፣ መጽሐፍ ቅዱስ allegory ነው።
ወንድማችን፣ ይሄ እኮ በምድር ላይ ያለ ልክ እንደ ኦሾ የምትመራመርበት መጽሐፍ አይደለም።
ገባ? መጽሐፍ ቅዱስ
በቀጥታ ክርስቶስ ተርጉሞታል።
No አይደለም። አንተ ነህ ይኸውልህ
ወደ ሌላ ሰው መቀጠል እንችላለን። እኔ አጉል ከሚመራመር ሰው ጋር አብሬ አልቀጥልም።
ይኸውልህ አንተ ነህ ያልገባህ፣ ስላልገባህ ነው አንተ ገባህ?
መጽሐፍ ቅዱሳዊ ማስረጃ ስታመጣ ንገረኝ። So እየጦዛችሁ አትምጡ እዚህ። ወደሚቀጥለው ጥያቄ እንምጣ። ልደት የምትለው ነገር ካለ ማለት ትችላለህ።
ገና ነኝ፣ ገና ነኝ። ቀጥሉ።
ግሬስ ቀጥል። መጽሐፍ ቅዱስ ቃል የክርስቶስን ቃል ተረት ተረት ከሚል ሰው ጋር መቀጠል ግሬስ mute ማንሳት ትችላለህ ወንድማችን።
ወተቱን እየጠጣ ስለሆነ ነው። ስለ ስጋ ነው እኔ የማወራው እና አይገባህም። ገባ? ለዛ ነው ስለ የነበረው መጽሐፍ ቅዱስ allegory ነው። ገባ? ለዛ ነው መጽሐፍ ቅዱስ ራሱ ይነግራል። It's an allegory እና አንተ ወተቱን ነው የወተቱን መጠጣት ወተት የወተቱ መጠጣት መጽሐፍ
ምን ማለት ነው? Allegory ነው ማለት ምን ማለት ነው? ምን ማለት ነው? Allegory ነው ማለት እስኪ አሁን ወተት ምናምን የሚለውን ተውና ምን ማለት ነው? Allegory ነው ማለት ምን ማለት ነው?
ይኸውልህ ስማኝ፣ ቆይ ይኸውልህ ለምን መሰለህ አንተ ተሳደብ ነው።
ምንድን ነው ንገረን እስኪ።
Allegory ማለት አንድን ነገር symbolize የሚያደርግ ነው።
ምን ማለት ነው?
Okay፣ አሁን ለምሳሌ
ማስረጃ አምጣ ነገር ከመጽሐፍ ቅዱስ። አሁን ይኸውልህ ተረትህን እዛው አቁምና የተጠየቀው ጥቅስ ነው። መጽሐፍ ቅዱስ ላይ ግባና ማቴዎስ ላይ ወይ ሉቃስ ወይ ዮሐንስ ወይ ከሐዋርያው ጳውሎስ መልእክት ገብተህ የተናገርከውን ነገር በማስረጃ አስደግፍ። የራስህን ስሜት፣ የራስህን ማብራሪያ፣ የአንተን logic ምናምን we don't want። በቃ ቀጥታ ወደ መጽሐፍ ቅዱስ ግባ። ለምንድን ነው የማትገባው መጽሐፍ ቅዱስ ውስጥ አንተ ሲጀመር ሀሳብን እንዲያስረዳል መጽሐፍ ቅዱስን የማትጠቀምበትን ዋነኛ ምክንያት ምንድን ነው?
Because ይኸውልህ መጽሐፍ ቅዱስ 100% correct ነው።
እሱን ማንም አልጠየቀም።
ግን Allegory የሚለው ነገር ካልገባ
ማንም አልጠየቀም። Correct ነው አይደለም? እሱ በሌላ ጊዜ ገብተህ ስለተጠየቀው ጥያቄ መጽሐፍ ቅዱሳዊ ማስረጃ ስጥ እንጂ መጽሐፍ ቅዱስ ልክ ነው ወይንስ አይደለም ብሎ የጠየቀ ሰው አለ እዚህ ውስጥ?
Okay፣ ገላትያ ምዕራፍ 4 ከቁጥር 5 no፣ ገላትያ ምዕራፍ 4 ከቁጥር 22 ጀምረ እስከ 22፣ 23፣ 24፣ 25 ድረስ አንብብ።
ምን ይላል? ምንድን ነው የሚለው ንገረን እስኪ አንተ ካነበብከው።
As it is written፣ አብርሃም ሁለት ልጆች እንደነበሩት፣ አንድ ከባሪያ አንዱም ደግሞ ካለ፣ one from the slave and one from
ምንድን ነው የተጠየቀው? ራሱ ጥያቄ ምንድን ነው የተጠየቀው?
መጽሐፍ ቅዱስ allegory ነው፣ ይሄም ነገር ምሳሌ ነው እያለ መጽሐፍ ቅዱስ ይነግራል። I just brought you a verse, man።
ሂድ ግባ፣
ምንድን ነው የምታወራው?
ሂድና ገብተህ መጽሐፍ ቅዱስን ቁጭ ብለህ አንብብ መጀመሪያ።
ይኸውልህ መጽሐፍ ቅዱስ allegory ነው የሚለው የቱ ጋ ነው አልከኝና አወጣሁልህ፣ ነገርኩህ።
ምንም የምታውቀው ነገር የለም። ለተጠየቀው ጥያቄ አዳም ለጠየቀ ጥያቄ ነው ማብራሪያ ስጥ ያልኩህ እኮ ነው።
ገላትያ ምዕራፍ
አዳም ለጠየቀ ጥያቄ ከመጽሐፍ ቅዱስ ጠቅሰህ ማብራሪያ ስጥ። ዝም ብለህ allegory ነው allegory ነው እያልክ ብቻ አትዋል። መጽሐፍ ቅዱስን በመጽሐፍ ቅዱስ አፈታት የሚባለውን ነገር አታውቅም ማለት ነው።
አሁን ለምሳሌ ምን ይላል? Okay, I think ዮሐንስ ወንጌል ምዕራፍ 9 ቁጥር 10 ነው መሰለኝ። ምንድን ነው የሚለው? በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ይገባልም።
ወንድማችን፣ እኛ እኮ የጠየቅን ጥያቄ እኛ የጠየቅን ጥያቄ ምግቡን አነሳ፣ ቆረሰ። ይህ ስለ እናንተ የተቆረሰው ስጋዬ ነው ብሉት አለና ሰጣቸው። እነሱም ተቀብለው በሉ። ወይኑን አነሳና ባረከው። ከዛ ወዲያ ይህ ስለ እናንተ የሚፈሰው ደሜ ነው፣ ይህን ጠጡ ብሎ ሰጣቸው። ተቀበሉና ጠጡ። ከዛ ወዲያ እንዲህ አላቸው፣ ይህን የበላ ይህንን የጠጣ የዘላለም ሕይወት አለው አላቸው። ይህን ያልበላ ይህን ያልጠጣ ግን የዘላለም ሕይወት የለውም አለ። So ጌታችን ኢየሱስ ክርስቶስ ቆርሶ የሰጣቸው ያ ህብስትና ያ ወይን የራሱ የክርስቶስ ስጋና ደም ነው ወይንስ አይደለም? አንደኛው ጥያቄ መልስልን።
ማንም ቆርጦ የሰጠ ማንም እንትን ያለ የለም።
ለዚህ እኮ ነው መጽሐፍ ቅዱስ አንብብ ያልክ። አንብብ።
አንብቤው እኮ ነው፣ ተረድቼው ነው፣ ተረድቼው እየነገርኩ ነው።
አንብብ፣ መጽሐፍ ቅዱስ አንብብ። አለክ፣ እስካሁን ድረስ አለክ።
ያለው
ብዙ ሳትሄድ በፊት መጽሐፍ ቅዱስ አንብብ።
ልዩነቱ ምን መሰለ? አንተ በሙታን አምላክ ስለምታመን እኔ ደግሞ በሕያዋን አምላክ ስለማመን የምለው ነገር ልትረዳኝ አልችልም።
እኔን ለመስደብ ለምን ትሮጣለህ?
No ለመሳደብ አይደለም።
እኔን ለምን ለመስደብ ትሮጣለህ? ጌታችን መድኃኒታችን ኢየሱስ ክርስቶስ በሙታንም በሕያዋን ላይ ስልጣን ያለው ነው።
No, ለመሳደብ አይደለም። ምን መሰለህ?
ወንድማችን መጽሐፍ ቅዱስ ነው አንብብ ያልኩህ፣ ለመሳደብ አትሩጥ።
ይኸውልህ ይኸውልህ what you need to understand, ይኸውልህ፣ what you need to understand is ያለው አሁን ነው።
ኧረ እባክህ ተው፣ ይሄ የሆነ English for ኢትዮጵያ የሆነ እንግሊዘኛ አታውራብኝ።
Okay፣ የመዳን ቀን ዛሬ ነው የሚባለው። ይኸውልህ ይኸውልህ፣ እሺ ያለው አሁን ነው።
አሁን በቀጥታ የተጠየቀውን መልስ። በቋንቋ የሚሸወድ እንትን የለም።
አሁን ነው።
መጽሐፍ ቅዱሳዊ ጥያቄ ነው የተጠየቀው፣ እሱን መልስ።
እግዚአብሔር ይኸውልህ
አትላላጥ።
ይኸውልህ you need to understand ይኸውልህ መጽሐፍ ቅዱሱን ይኸውልህ መጽሐፍ ቅዱሱን ካልተረዳኸው፣ እዚህ ላለመጮህ ብዬ ነው።
እንደ ወንድ ልጅ ደግሞ act አድርግ። የሆነ ልክ እንደ ጀማሪ ሴት act አድርግ። ምን ይመስላል?
መጽሐፍ ቅዱሱን የሚለውን ነገር ካልተረዳኸው እንደዚህ ውዝግብግብ ነው የሚሆንብህ። Okay፣ ያለው አሁን ነው።
ታስወጣልን ትችላለህ? ወንድ ያወራው መስሎኝ ነበር።
You understand?
የሆነ ልክ እንደ ጀማሪ TikToker ሴት ነው የሚላላጠው ልጁ።
No፣ ወንድነት አይደለም። ይኸውልህ ያለው አሁን ነው።
አስወጣው።
ያለው አሁን ነው። Okay፣ እግዚአብሔር በ past tense አይሰራም። በ present tense ነው የሚሰራው፣ or በ future tense አይሰራም። የህያዋን አምላክ he works in here and now, in present tense ነው የሚሰራው እንጂ በ past tense አይሰራም፣ በ future tense አይሰራም። ምክንያቱም የህያዋን አምላክ operate የሚያደርገው in present tense ነው።
ይዛል እንዴ?
Present tense ማለት ምንድን ነው?
መጽሐፍ ቅዱስ
አሁን ነው። አሁን ያለው አሁን ነው።
መጽሐፍ ቅዱስ ይዘሃል ወይ እጅ ላይ?
መጽሐፍ ቅዱስም የሚልህ ደግሞ ምንድን ነው? ያለውም አሁን ነው።
መጽሐፍ ቅዱስ ይዘሃል ወይ እጅ ላይ?
ነገ የለም፣ የዛሬ 2000 ዓመት የለም ነው የሚለው መጽሐፍ ቅዱሱ ብትረዳው።
መጽሐፍ ቅዱስ እጅ ላይ ይዘሃል ወይ? መጽሐፍ ቅዱስ እጅ ላይ ይዘሃል?
Bro፣ መጽሐፍ ቅዱሱን back and forth አውቀዋለሁ።
ይዘሃል ወይ? Okay፣ የምታውቀው ከሆነ ማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ አንብብልኝ በቃል አንብበው።
Okay። ሂድና አንተ ራስህ አንብበው። አንተ አንብበው። I don't have the Bible with me፣ ግን አንብበው። Go ahead, አንብበው። Make your point. Go ahead and make your point.
Back and forth አውቀዋለሁ አላልክም እንዴ?
አውቀዋለሁ፣ ተረድቼዋለሁ። እሱን እኮ ነው የምልህ። You understand ተረት ተረቱን, you know what I'm saying? የጡጦ የወተቱን የገባ ለዛ ነው።
Back and forth እኮ አውቀዋለሁ አልከኝ። My brother፣ ግባና ንገረኝ።
I do፣ ተረድቼዋለሁ። I do.
ግባና ንገረኝ። እሺ፣ ማቴዎስ ወንጌል አንብብ በቃል ታውቀው እስኪ ንገረኝ፣ ምንድን ነው የሚለው?
Go ahead and make your point. ያው ለመሳቅ አይደለም።
ሂድና
Go ahead and make your point. Make your point.
ንገረኝ እስኪ፣ ንገረኝ፣ ንገረኝ። አምባይ ነው እዛ ላይ ቃሉ አንብበዋል፣ መጽሐፍ ቅዱስን ተረድተዋል ብዬ ስላሰብኩኝ ሂድና ንገረኝ እስኪ ምንድን ነው የሚለው? ምን ይላል?
ይኸውልህ እኔ አሁን ያልኩን እኮ ራሱ ልትረዳው አልችልም። አሁን እኔ ያልኩ ብትረዳው ቦምብ ነው ያወረድኩልህ። የህያዋን አምላክ በ past tense operate አያደርግም።
እሺ፣ Air Force ምን እንበልህ?
Okay።
እሺ፣ የምን መከላከያ ሰራዊት ነው እንበልህ?
ይኸውልህ የህያዋን አምላክ operates in present tense.
ኧረ ጎበዝ ቦምብን ያወረደው እንዳይጨርሰ መከላከያ ነገር ያዝበትዬ። ቁርስህን ሳትበላ ቁርስህን ሳትበላ ጉድ እንዳትሆን።
In present tense ነው። ገባ አንተ? You need እኔ የምለው ነገር እንዲገባ you have to be in present tense.
ደምሮ ደምሮ የለም እንዴ?
መጽሐፍ ቅዱስ የሚለው ነገር እንዲገባ you have to read it in present tense.
ደምሮ
You are the ቃሉ አንተው ነህ፣ ቤተ መቅደሱ አንተ ነህ። ስለ አንተ ነው የሚያወራው መጽሐፍ ቅዱሱ እንጂ መጽሐፍ ቅዱስ ስለ ዛሬ 2000 ዓመት ነገር አይደለም የሚያወራው። የዛሬ 2000 ዓመት is dead። አሁን ያለውን አሁን ነው። It's now, here now ነው ያለው እንጂ የዛሬ 2000 ዓመት or ነገ or ትላንትና እኔ ቅድም የገባሁበት is dead።
የእውነት እንትን ያስፈልጋል። ስማ፣ እንትን ያስፈልጋል።
ያ ነገር ያ የምለው ነገር ስትረዳው ያ የምለው ነገር ስትረዳ የምልህ ነገር sense ይሰጣል።
መማ እንትን ያስፈልጋል። ምን መሰለ የሚያስፈልግህ አሁን አንተ እንደዚህ ስመለከት ምን ያስፈልግሃል መሰለ? ሕክምና ያስፈልግሃል። እየጀመረህ ነው በጣም በከፍተኛ ሁኔታ።
Still የመጀመሪያው ራሱ እንደው ከመጽሐፍ ቅዱስ እንኳን ዝቅ ብለን እንደው እስኪ እናውራ ብለን እንኳን ብናስብ የመጀመሪያው እንኳን point የሚሆነው የሚወያይ ሰው ሊኖር እንደሚገባ ማወቅ አለብን። ለነገሩ ምን ይደረግ፣ የሚሰማ በሌለበት መጮህ ባለበት ቦታ ላይ ትርጉም አልባ የሆነ ወሬ ማውራት በራሱ እንዴት በደል እንደሆነ አልገባክም። ሰው አሁን የመጀመሪያው ነገር እየታመምክ ነው። እኔ ጥሩ ምክር ልምከር፣ እያመመህ ነው፣ ታከም። እያመመህ ስለሆነ ምልክቶቹ በከፍተኛ ደረጃ እየታዩብህ ነው። ሰው ወደ ሕክምና መሄድ አለብህ። ከአንደኛው። ሁለተኛው በራስህ ዓለም ውስጥ እየወደክ ነው።
Okay ያመኛል፣ ጭንቅላቴን ያመኛል።
ቆይ ቆይ ቆይ፣ no No no፣ በራስህ ዓለም ውስጥ እየወደክ ነው።
ግን እያልኩ ያለው ምን መሰለህ?
አይ የምሬ ነው። ልክ እንደ ጓደኛ፣ ልክ እንደ ወንድም፣ ልክ እንደ ሰውነት መታከም አለብህ። ታከም። የምሬ ነው። ጥሩ አይደለም። የሆነ ቀን ላይ እንትን ልብስ ምናምን አውልቀ መንገድ ልትወድቅ ስለምችል፣ ስለዚህ ታከም።
No, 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 no፣ እንደዛ አይነት ሰው አይደለሁም።
እየታየብህ ነው።
Trust me ያው
አይ የምር አይደለም። ጌታን እኔ እንደዛ ነው እየመሰለኝ ያለው።
ብታቀኝ ኖሮ ይቅርታ ትል ነበረ።
ወይ አልልህም አልልህም።
ይቅርታ ትል ነበረ።
አሁን እያየሁ እያየሁ እንዴት አድርጌ እኔ አሁን ስለ ጌታ ላውራ ከአንተ?
ግን ልነግርህ፣ ይኸውልህ፣ ልነግርህ ያልኩህ ይኸውልህ
አንተ ራስህ እኮ ገና መታከም አለብህ።
አልገባህም። አንተ ራስህ ጌታን አላወቅክም። ዝም ብለህ ነው የምትለፈልፈው። አላወቅከውም።
ሰው የጠየቅንህን መጽሐፍ ቅዱሳዊ ማስረጃ አድርገህ ወይ መልስ።
እግዚአብሔር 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 ምን እንደሆነ ራሱን አልተረዳህም። አፉ ነው ያለው፣ በአንተ ውስጥ እየለፈለፈ ያለው ሌላ ነገር ነው። ገባህ? እግዚአብሔር ምን እንደሆነ አልተረዳህም።
ሰው አሁን እኮ ያስደፈረን ማን እንደሆነ ታውቃለህ?
ኢየሱስ ምን እንደሆነ አልተረዳህም።
ደምረው ነው
ክርስቶስ ምን እንደሆነ አልተረዳህም።
ደምረው ነው እንጂ ይኸውልህ፣ ደምረው ነው እንጂ ያስደፈረን፣ ደምረው ነው እንጂ ያስደፈረን that much እንኳን ያንተን ድምፅ ለመስማት እንኳን ተሳቅቄ ነው እየሰማ ያለሁት እኔ ድምፅህን እንኳን።
No, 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 no. ይኸውልህ ደምረው ያቀኛል። ይኸውልህ እኔ ይኸውልህ ወንድሜ፣ ይኸውልህ ከፕሮቴስታንት family ነው የወጣሁት። Okay።
So እኮ እኔ እኮ የአንተን ድምፅ ለመስማት ሁሉ ተጸይፌያለሁ እያልኩ ነው።
ስማ ስማ
አሁን እንኳን አይደለም የአንተ የምታወራው ድምፅህ ሁሉ በጣም ነው የሚያስጠላው።
It's okay. ስማ፣ እዚህ ጋር loud ላለመጮህ ነው ድምፄን እንትን አድርጌ የማወራው፣ ግን that's not my point. Besides the point፣ ይኸውልህ ልልህ የፈለግኩት መሰለህ ከፕሮቴስታንት family ነው የወጣሁት። ደምረው ፕሮቴስታንት በነበረ ጊዜ ተመለስ እያለ እንትን ይለኝ ነበረ። No, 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 no ብዬ ያልኩን ነገር አለ። በኋላ ራሱ ወደ እውነቱ መጣ፣ ተመለሰ ራሱ ገባ። ከእውነቱ ውስጥ ውጣ እያለኝ ነበረ። እኔ ፕሮቴስታንትን ወጥቼ ኦርቶዶክስ ወደ ኦርቶዶክስነት እንትን አልኩ። And I felt like መጽሐፍ፣ እግዚአብሔር፣ ኢየሱስ ክርስቶስ እነዚህ ነገሮች ምን እያለ እንደሆነ ስለተረዳሁት ስመለከተው ኦርቶዶክስ ናት እውነቱን እየተናገረች ያለችው። በምን? በሚስጥር። ለዛ ነው ሚስጥር ነው የሚሉ፣ ሚስጥር ነው የሚሉ። This is like ለማን እንደናንተ አይነት ሰዎች ልትነግራቸው አትችልም። ገባ? ይሄንን እንትን ልትነግር የምትችለው መረዳት ላላቸው፣ okay?
እውቀት ባጣሁ ጊዜ ጥበብ የሆንከኝ እንዳልሰናክል መንገድ መራኸኝ።
መረዳት understand መረዳት እንዳንተ አይነት ሰው ይመችህ።
እከፍልሃለሁ ውድህ እጅግ በዝቷል። ዘላለም ፍቅር ውስጤ ተለውጧል። እከፍልሃለሁ ውድህ እጅግ በዝቷል። ዘላለም ፍቅር ውስጤ ተለውጧል። የመንገዴ መሪ፣ የዓይኔ ብርሃን፣ የሕይወቴ መሪ፣ የዓይኔ ብርሃን፣ የምታስብልኝ በሌሊት በቀን፣ የምታስብልኝ በሌሊት በቀን። ዓለም ብትረሳኝ ወንበር ባስብልኝ ስምዖን እልፍኙን ደጁን ባይከፍትልኝ በደለኛ አልልም ይህን ተመልክቼ፣ አንተነህ ተስፋዬ እኔ ምን አጥቼ። በደለኛ አልልም ይህን ተመልክቼ፣ አንተነህ ተስፋዬ እኔ ምን አጥቼ። የመንገዴ መሪ፣ የዓይኔ ብርሃን፣ የሕይወቴ መሪ፣ የዓይኔ ብርሃን፣ የምታስብልኝ በሌሊት በቀን፣ የምታስብልኝ በሌሊት በቀን። ትዝታዬ ሆነ ጠዋትና ማታ ስራህን ሳስበው ተገረምኩኝ ጌታ። ኋላም ምስያለው ያለች ምድረ በዳ ትጠማ ጀመረ ነፍሴ አንተን ወዳ። ኋላም ምስያለው ያለች ምድረ በዳ ትጠማ ጀመረ ነፍሴ አንተን ወዳ። የመንገዴ መሪ የዓይኔ ብርሃን የሕይወቴ መሪ የዓይኔ ብርሃን የምታስብልኝ በሌሊት በቀን የምታስብልኝ በሌሊት በቀን።
እናመሰግናለን። እግዚአብሔር አምላክ ይስጥልን። እንግዲህ ጨርሰናል ማለት ነው። መልካም ደምዬ፣ እግዚአብሔር ይስጥልን። እንግዲህ በስተመጨረሻም አግኝተናል moderator ኡን፣ እናመሰግናለን። ወደሚቀጥለው ሰው እንገባለን። ኢዮቤ መግባት ትችላለህ። ጥያቄ ያላችሁ ካላችሁ መግባት ትችላላችሁ። ኢዮባችን። ኢዮብ።
ሰላም፣ እንዴት አላችሁ? አዳምሻ።
እግዚአብሔር ይመስገን። እንኳን ደህና ቆየህን።
እንኳን ደህና ቆያችሁኝ። ሰላም ብያለሁ ሁላችሁ ነው።
አሜን አሜን። እንኳን ደህና ቆየከን። ልጁ እየተፈላሰፈ እኮ አቃጠለን።
እንደ አጋጣሚ ስታወሩ ገና መግባቴ ነው እና ወደ ቪዲዮ ገብቼ ቪዲዮዎችን እያየሁት ነበር። እና አንዱ ቪዲዮ ሁላችንም የሰይጣን ልጆች ነን ነው፣ የሰው ልጆች ሁሉ የሰይጣን ልጆች ናቸው ምናምን ይላል። እና እሱ በጊዜ አባቱን መርጧል። ያን ያህል ክርክር አያስፈልግም ብዬ ነው የማስበው ከእንደዚህ አይነት እንትን።
አዎ፣ ለዛ እኮ ነው መዝሙርም የከፈት ነው። ምንም ልጁ ታውቃለህ፣ ምንም መጽሐፍ ቅዱስ የሚያውቅ አይደለም እና ምንም ሳያውቅ ዝም ብሎ ያዙ ልቀቁን ሲል ሰው ከእንደዚህ አይነት ሰው ጋር መዳረቅ ለእኔ ምንም ዞሮ ዞሮ መሞት ነው። በቃ እንደ ሞትኩ ነው የምቆጥረውና አቆምኩኝ። ደሜ አልነበረም። ሰው መዝሙር መክፈት ነበረብን። ምክንያቱም የሚያወራው ወሬ ራሱ በጣም የሚያስጠላ ነው ለጆሮ ማለት ነው። ንግግሩ ሁሉ ያስጠላል። Tone ኡ ራሱ የሚያወራበት tone ማለት ነው። ከእንደዚህ አይነት ሰው ጋር ደግሞ የማውራት ሞራል የለኝም።
ህሊና የሚባል ነገር አለ አይደል?
እ? እ?
ህሊና የሚባል ነገር አለ። ሰዎች ህሊናቸውን ሲያጡ ለቃላቸው እንኳን አይታመኑም። ለምሳሌ ቅድም እኔ አጥንቼ ኦርቶዶክስ ትክክለኛ እንደሆነች ምናምን ብዬ ከዛን ከፕሮቴስታንት ወጥቼ ምናምን አለ። አሁን ምን ይላል? በሙታን ስለምታመልክ ነው ያልገባ ይላል። አየህ፣ ቅድም ልክ ነች ኦርቶዶክስ ያለውን አሁን ስለተናደደ የሚፈልገው ስላልሆነለት ወይም አለማወቁ ስለተገለጠ ሙታን ስለምታመልክ ይላል ማለት ነው። እና ይሄ እንደዚህ አይነት ከአስተሳሰብ በታች የሆኑ ጉዳዮች ላይ የሆኑ ሰዎች ላይ ጊዜ ማጥፋት አያስፈልግም። የምር ፍልስፍና ይሄ እንደዚህ አይነት ነገሮች ተረድቶ ነው logic ኦች ምናምን አንስቶ የማስረዳት አቅሙ ኖሮት ነው አይደለም። ቢሆን እንደዚህ አይነት ቃላቶችን አይጽፍም ነበር። ስለዚህ አያስፈልግም ከእንደዚህ አይነት ሰው ጋር ማውራት። አዳምሻ።
ማይረባ አይምሮ ተላልፎ የተሰጡ ናቸው። እነዚህ ምንም ነገር ከማድረግ ወደኋላ የሚሉም አይደሉም። በራሱ መንፈስ ውስጥ ስለሆነ እየተራመደ ያለው ጌታ ይድረስለት። ከዛ በተረፈ ግን እንደዚህ ለማይረባ አይምሮ ራሳቸውን አሳልፈው የሰጡ ሰዎችን ማውራት በራሱ መድከም ነው። ምክንያቱም ተላልፎ ተሰጥቷል። የእግዚአብሔር መንፈስ ቅዱስ የራቃቸው ናቸው። አንዴ ከእግዚአብሔር ጋር ያለ ይመስለዋል፣ አንዴ የዲያብሎስ ልጅ ይመስለዋል፣ አንዴ ወርቅ የሚሰጠው ይመስለዋል፣ አንዴ ደግሞ ክርስቶስ መንግስተ ሰማያት የሚሰጠው የመሰለው ዘውትር ሁልጊዜ ከራሱ ጋር የማይስማማ ሰው እንደነዚህ አይነቶቹ ስድብ ከቃላቱ ሲወጣ ይታወቃል። ስለ እግዚአብሔር ሲነገር ያማቸዋል። መጽሐፍ ቅዱስ ላይ ያሉን ቃል ይክዳሉ። ወደሚፈልጉት ቦታ ያጣምማሉ። ጥላቻ የተሞሉ ናቸው። ነቀፌታን፣ ግድያን፣ መከፋፈልን የሚያሰራጩ ናቸው። የእያንዳንዷን ነገር ዘርዝሯቸው ያስቀምጣቸው እስከሆነ ድረስ ሰው ከቃላቸው ይታወቃለሁ። ኢዮቤ እንግዲህ ጥያቄ እየጠየቅን ነበረ።
ልጁ ከገባ በኋላ almost ሌሎቹም ደንግጠው ይሁን የቆሙት አይታወቅም፣ ቆመዋል። እስካሁን ድረስ የላከ የለም። ስለዚህ ዮቤ ጥያቄ ካላቸው እያነሳን እየመለስንም እየጠየቅናቸውም ወደዛው ነው እየሄድን ያለ ነው። So አብርሃን ስላለ ደስ ብሎኛል። ሁለት ሰው ይታየኛል። ኪያ ኪያ አለ። ዮቤ አናግረው።
ውይ ገባው እንዴ! ሰላም ብያለሁ። እንዴት ናችሁ? ይሰማል?
አዎ ይሰማል።
እንዴት ነህ? አይ የልጁ ነገር ገርሞኝ ነበረ ቅድም guest የላኩትና ትንሽ የፀሐይ አምላኪ ነገር መሰለኝ ልጁ የሚያነሳቸው ነገሮች ትንሽ በጣም ግራ የሚያጋቡ ነገር ነው። በዛ ላይ ነው።
አዎ ከንግግሩ ያስታውቃል እኮ። የመጀመሪያው መጽሐፍ ቅዱስን መካድ ሲጀምርና ዛቻ ሲጀምር ይታወቃል ከእግዚአብሔር የተጣላ መሆኑ። ስለዚህ እንደነዚህ አይነት ሰዎች ረዥም ሰዓት ማጥፋት ማለት ራስን ማባከን ነው እና ለማይረባ አእምሮ የተላለፈ ሰው ነው። በጊዜ መታከም አለበት፣ ከእግዚአብሔርም መታረቅ አለበት እንደዚህ አይነት ሰው። ካለበለዚያ ያው መጨረሻው ዋጋውን ያገኛል ማለት ነው።
ለመስማትም ልቡ ክፍት ስላልሆነ በዛ የታዘብኩ ነበር እና ወጣ እንዳጋጣሚ። በቃሽ፣ መልካም ቀጥሉሽ። ጥያቄም የለኝም። እንዳጋጣሚ በሱ ጉዳይ ነበር የገባሁት።
መልካም እሺ። ከሌላ ቤተ እምነት የሆናችሁ መላክ ትችላላችሁ። ደሜም ካለክ ቤትህን ተቆጣጠር። ወንድም አለም እንግዳ ሆነን መተን ቤተኛ አደረግከን። ቤትህን ተቆጣጠር ክቡር ካሉ።
አንድ የማህበር ስብሰባ ላይ ስለሆንኩ ነው። እሺ አደምሻ አደም hello።
መልካም እሺ፣ እሺ፣
እዚህ የስራ ቦታ ስብሰባ ስለሆነ ነው።
መልካም እሺ። ምንም ሁን 369 ግን ከህሊና ጋር ታረቅ። መጽሐፍ ቅዱስን እመን እሺ። በደንብ አድርገህ አንብብ። የግል ጥላቻ ሳይሆን ከንግግር ተነስተ ነው። ስለዚህ በደንብ አድርገህ አንብብ፣ በደንብ አድርገህ እይ። የማህበር ስብሰባ አይቻልም። ነቆራ አዮ እሺ። ዳኒ ሰላም ጤና ይስጥልን።
እንዴት ናችሁ? ሰላም ነው
እግዚአብሔር ይመስገን።
አለን።
እንዴት ነህ?
ወይ ይሰማል አይደለ?
ይሰማል። አዎ። ከየት ቤተ እምነት ነህ ዳኒ?
ከወንጌል አማኝ ሙሉ ወንጌል ላይ።
መልካም እሺ። እዚሁ የክርስቶስ ትምህርት ላይ መጽሐፍ ቅዱስ ላይ ነው ጥያቄ እያነሳን ያለ ነው። መረዳትን ታስረዳናለህ። So እኛ ጥያቄ እንጠይቅህ። የመጀመሪያው ቅድም ተጠይቆ የነበረው ከአብ ያነሰ ሆነ የተባለው በምኑ ነው ነው። ወልድ ከአብ ያነሰ የሚል አለ ተጽፏል። በምን ሌላውም ከመላእክትን በጥቂት ያነሰ ሆነ ይላል። ለምን? እሱን አስረዳንና ከዛ ወዲያ ወደሚቀጥለው ጥያቄ እንሄዳለን።
ይሄ ዕብራውያን ላይ ያለው ነው።
አዎ ለምንድነው ከመላእክትም በጥቂት ያነሰ ሆነ ያለው? እንዲሁም ደግሞ ከአብም ያነሰ የሆነው ለምንድን ነው ነው በመጽሐፍ ቅዱስ ክፍል።
እንግዲህ ከአብ ያነሰ የሚለው አገላለጽ ሰው ሆነ የባሪያን መልክ የያዘ ለማለት ይመስለኛል።
ስለዚህ የባሪያ መልክ ስለያዘ ከእግዚአብሔር አብ ጋር በምንድን ነው የተናነሰው?
Just የባሪያን መልክ የያዘ የሚለውን ለመግለጽ እንጂ በምንም አንሶ አይደለም። አብና ወልድ መንፈስ ቅዱስ እኩል ናቸው። ግን ሰው ሆነ ለማለት የባሪያን መልክ የያዘ ለማለት የሚለውን የሚተካ ነው ማለት ነው። አሳነስ ከመላእክት
ስለዚህ ወልድ ሰው ስለሆነ ቃል ሰው ስለሆነ ያንሳል ማለት ነው።
አይደለም። ያንሳል የሚለው ቋንቋ በራሱ ሰው ሆነ የሚለውን የሚተካ ቋንቋ ነው ማለት ነው። በሌላ አገላለጽ በቃ ሰው ሆነ የባሪያን መልክ የያዘ የሚለውን በሌላ አገላለጽ ስንገልጸው ከመላእክት በታች በጥቂት አሳነስከው የሚለውን የሚተካ ነው ማለት ነው እንጂ
ስለዚህ ከመላእክት በታች ለምን አነሰ?
አልተረዳኸኝም መሰለኝ።
ሰው ስለሆነ ከመላእክት ማነሰ ካልን መላእክት የሰው ልጅ ይበልጡታል እያልን ነው።
አይደለም። ሰው ስለሆነ ከመላእክት አነሰ ሳይሆን የኔ እኮ መልስ አነሰ የሚለው ቋንቋ ራሱ ሰው ሆነ ለማለት ነው ማለት አነሰ የሚለው አሳነስከው የሚለው ሰው አደረግከው፣ ስጋን አዘጋጀለት ማለት ነው።
ስለዚህ እኔ አዎ፣ አንተ ያልከውን ተቀበልኩና ደግሞ ሰው መሆን የአምላክን ክብር ያሳንሰዋል ወይ ነው።
ሰው ስለሆነ አነሰ ተባለ። ሰውነት ማሳነስን ነው የሚተካው ካልከኝ፣ ስለዚህ እግዚአብሔር ወልድ ከአብም ከመላእክትም ያነሰው ሰው ነው፣ ሰው ስለሆነ ነው እያልን ነው።
አይደለም። አሁን ሰው ሆነ ከሚለው ላይ ጥያቄ የለንም አይደለ? ሰው ሆነዋል አይደለ?
አዎ።
በቃ ሰው ሆነዋል ከሚለው ላይ ጥያቄ እንደሌለን ሁሉ ከመላእክት በታች በጥቂቱ አሳነስከው ማለት ሰው ሆነ፣ ሰው አደረግከው ማለት ነው። በቃ ልክ እንደሱ ሰው ሆነ ስንል ከመላእክት በታች አሳነስከው የሚለው ቋንቋ ያንን የሚተካው ቋንቋ ነው እንጂ ሰው ስለሆነ ያንሳል የሚለው ጥያቄ ማምጣት የለብንም ማለት ነው። ቀጥል።
ሰውነቱ አምላክነቱን ሰርዞታል እንዴ?
No፣ አልሰረዘውም።
ታዲያ መለኮትን ካልሰረዘው ለምን ሰውነቱን ብቻ ለይተን አወራ?
አሁን እኮ ይኸውልህ እኔ ለማለት የፈለግኩት እንዴት ነው የተረዳ ወይ እሱን ንገረኝ፣ እሱን ልወቀው። እሺ።
No፣ እኔ አሁን የፈለግኩት ዳንዬ መጽሐፍ ቅዱሱ ላይ ያለውን ቀጥተኛ ትርጓሜ፣ ምክንያቱም ሰው ሲያነበው የሚረዳው ነገር አለ። ስልጣኑን ሁሉ ሰጠኝ ሲል የትኛውን ስልጣን ሰጠው የሚል አይነት ጥያቄዎች ይመጣሉ ከዚህ በኋላ ያሉት። ስለዚህ አብ ወልድ መንፈስ ቅዱስን ታምናለህ?
አምናለሁ፣ አምናለሁ።
አዎ። So ጥያቄ አሁን እየተጠየቀ ያለው ከዛ አንጻር አድርገህ ማየት መቻል አለብህ። አሁን ከዛ አንጻር።
አዎ፣ እኔ እንግዲህ አሁን ይሄንን አሳነስከው የሚለውን ቋንቋ literally አንሶ ሳይሆን ሰው መሆኑን የሚያመላክት ቋንቋ ነው
እኮ። ስለዚህ ሰውነት የወልድን ማንነት ያሳንሰዋል ወይ ነው እኮ። አሁን አነሰ ማለት የሆነ ከፍታ ላይ ነበረ፣ ያነሰን ነገር ነው የሚያሳየው።
ቋንቋው እንደሱ ነው። ግን literally ቋንቋው መውሰድ ሳይሆን ያለብን፣ literally ቋንቋው መውሰድ ሳይሆን ያለብን እሱ ቃል ነበረ፣ ልክ ከእግዚአብሔር ጋር የተካከለ ነበረ። መጥቶ ሰው መሆኑን ለመግለጽ ሲል ከመላእክት በታች በጥቂት አሳነስከው ብሎ እንደዛ ተነገረለት ማለት ነው። ሰው ሆነ ማለት ነው።
ትርጓሜውን እነግራለን። ሰው ብቻ ስለሆነ ሳይሆን የሆነበት ራሱን የቻለ ምክንያትም አለው። እስቲ እነግርሃለሁ። ግን እስቲ እፈርድ ዘንድ ስልጣንን ሁሉ ለእኔ ሰጠኝ ማለት ምን ማለት ነው?
በቃ ስልጣንን ሁሉ ለእኔ ሰጠኝ ማለት
ሰጠኝ፣ እፈርድ ዘንድ ስልጣንን ሁሉ ለእኔ ሰጠኝ ብሏል።
አዎ።
ምን ማለት ነው? ማን ነው ስልጣን ሰጪ? ማን ነው ስልጣን ተቀባይ?
አሁን ይሄኛው ስልጣንን ሁሉ ለእኔ ተሰጠኝ የሚለው እንግዲህ ምንድን ነው የሚለው መጽሐፍ? በልጁ ማያምን አሁን ተፈርዶበታል እና በእርሱ ሰው በእርሱ ካላመነ ከፍርድ ስር መሆኑን የሚገልጽ ነው ማለት ነው። ስለዚህ ሰው በኢየሱስ ክርስቶስ
ማን ነው ስልጣን ሰጪ? ማን ነው ስልጣን ተቀባይ ነው? አሁን በዚህ ቃል መሰረት ይሄንን ፍታልኝ ብትባል ዳኒ እንዴት ትፈቷለህ? ስልጣንን ሁሉ በሰው ልጅ ላይ ይፈርድ ዘንድ ሰጠኝ ያለው ማን ነው? ስልጣን ሰጪው ማን ነው? እቺ ስልጣንስ ምን አይነት ስልጣን ናት?
አይ፣ ሰጭና ተቀባይ የለውም። በቃ አሁን እኮ እኩል ነው እኮ።
ይላላ መጽሐፉ። መጽሐፉ ይላል።
ስለዚህ መጽሐፉ የሚለውን እንዴት ነው የምንረዳው ነው አሁን ያንተ ጥያቄ መሆን ያለበት። እንዴት ልረዳው? ይሄ እንደዚህ እያለ ስለሆነ እንዴት ልረዳው ስለሆነ በእኔ አረዳድ ስልጣን ሰጠኝ ብሎ ሲል ምን ማለት ሆኖ ሰው ኢየሱስ ክርስቶስ ሰውን ለማዳን መጥተዋል። ይህንን ማዳን ያልተቀበለ ሰው ከፍርድ በታች መሆኑን ለማመላከት፣ በእርሱ ያላመነ አሁን ተፈርዶበት ስለሆነ ያንን ለማመላከት የተነገረ ቋንቋ አድርጌ ነው የምረዳው እንጂ ሰጭ ተቀባይ የለም።
ኢዮቤ በዚህ ጥያቄ ላይ ካለ ካንሳለት። የአንተን መረዳት እንጂ መጽሐፍ ቅዱሳዊ መረዳትን ዳኒ still ነው እየነገርከን አይደለም። እኔ የምረዳበት እያልከን ነው። እኔ ደግሞ እየጠየቅኩ ያሉት መጽሐፍ ቅዱሳዊ መረዳት ነው።
ከመጽሐፍ ቅዱስ እኮ ጠቅሼ የነገርኩህ ነው። አሁን
እሺ፣ ይህንን ሊያስታርቅልህ የሚችል ጥቅስ ስጠኝ።
ይኸው ጥቅስ እኮ ሰጥቼ ነው እኮ። አሁን በወልድ ያላመነ ከፍርድ አሁን ተፈርዶበታል ነው አይደል የሚለው?
ማን ነው የሚፈርደው?
አሁን ተፈርዶበታል ነው የሚለው።
ማን ነው ፈራጁ?
የአብም ወልድም አብም መንፈስ ቅዱስም ይፈርዱበታል ማለት ነው በወልድ ያላመነ።
እዛ ላይ ግን የሚለው ግን ፍርድን ሁሉ ለእኔ ሰጠኝ እንጂ አብ እንኳን በአንድስ ላይም አይፈርድም ይላል።
በሌላ ቦታ ላይ ደግሞ የአብ የሆነ ሁሉ የወልድ ነው፣ የወልድም የሆነ ሁሉ የአብ ነው።
አላልኩም። እኔ አሁን የጠየኩ ስለ ፍርድ ነው። እዚህ ጋር ያለውን part በደንብ አብራራልኝ። ይሄን ክፍል አንድ ሰው አንስቶ ቢጠይቅ ፍርድን ሁሉ ለእኔ ሰጠኝ፣ አብ እንኳን በአንድስ እንኳን ላይ አይፈርድም አለ። እፈርድ ዘንድ ስልጣን ሁሉ ለእኔ ተሰጠኝ አለ። ምን ማለት ነው ይሄ ክፍል?
በቃ በእኔ ያላመነ በፍርድ ስር ነው ለማለት ነው። ሌላ ምንም እንትን የለውም።
ስለዚህ ወልድ ለብቻው ይፈርዳል ማለት ነው።
ይኸውልህ፣ ፍርድ የወልድ ነው፣ ግን በእርሱ ያላመነ በፍርድ ስር ስለሚሆን ማለት የአብ የሆነ ሁሉ የወልድ ከሆነ እኮ አንድ ነገር ለወልድ ቢነገርለት እርሱ ነገር የአብም ነው ማለት እኮ ነው። እንደዛ ነው መረዳት ያለብን።
እሺ፣ ተጠጋግቼ ልረዳሽ፣ ተጠጋግቼ በሚለው
እንደምንም ሞክረው እስቲ። አዎ እንደምንም ወይ ደግሞ እንትን ትችላለህ።
ተጠጋግቼ ልረዳ
በነገራችን ላይ ማስተካከል ከዚህ አንጻር ነው ይኸው ብለህ ከእግዚአብሔር ቃል ጠቅሰህ
እሺ፣ የመጀመሪያው ስልጣን ሁሉ ለእኔ ተሰጠኝ ሲል በምድር ላይ ተመላልሶ ያስተማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሆነና ራሱ ክርስቶስን ደግሞ አንቀበልም ስላሉት፣ በሰውነት ስለተመለከቱት፣ አሳንሰውም ስላዩ፣ ስልጣንም የሌለው ስለመሰላቸው፣ ያዩት ሁሉ የወጉትም ሁሉ እርሱን ይመለከቱታል ተብሎ የተነገረውን ቃል እንዲፈጸም ግድ ስለሆነ ፍርድን ሁሉ ለማን ሰጠው ይላል። እግዚአብሔር አብ ፈራጅ ነው፣ አንድ ስልጣን ያለው ግን ፍርድ ሁሉ በሰው ልጆች ላይ ሁሉ ይፈርድ ዘንድ ሰው ሆኖ የመጣው ክርስቶስ ስልጣን ተሰጠው ነው። ያ ስልጣን ግን የአባቱ ስልጣን ነው ነው ማብራሪያው። እሺ፣ ሁለተኛ ከመላእክትም ከአብም ያነሰው ነው የተባለው አብ ሞት አይቆጠርለትም፣ መላእክት ሞት አይቆጠርላቸውም። አብ መሰደድ አይቆጠርለትም፣ ወልድ መገረፍ ምንድነው መላእክት መገረፍ አይቆጠርላቸው፣ መታሰር አይቆጠርላቸውም። እርሱ ግን ሰው ሆኖ ግን ለአምላክ የማይገባውን ነገር ሞት እንኳን ለእርሱ ተቆጥሯልና በስጋው ሞተ ስለሚባል፣ ስለዚህ በስጋው ሞተ፣ በስጋው ተገረፈ፣ በስጋው ተሰደደ፣ በስጋው ተጠማ እያልን ስለምናወራ ይህ ለእግዚአብሔር አብ የማይነገር፣ ይህ ለእግዚአብሔር መንፈስ ቅዱስ የማይነገር፣ አብና መንፈስ ቅዱስ ያላቸው ስልጣን እንኳን ቢኖረው እርሱ ግን ሰው ሆኗልና ስለ ሰውነት ብሎ የተቀበለው መከራ ከመላእክት የሚያሳንሰው ሆነ አለ። ለምን? ለመላእክት ሞት ስለማይቆጠር። So ይሄንን define በደንብ ተደርጎ ይደረጋል። እሺ፣ እንደዚህ define እንድታደርገው ስለፈለግኩ ነው push እያደረኩ የነበረው። ሰው ስለሆነ ብቻ ሳይሆን ሰው ሆኖ ሞት ለአምላክ ስለተቆጠረለት በስጋ ሞተ ስለምንለው ለዚህ በጥቂት አሳነሰው እንላለን። እሺ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ቀዳማዊ ይባላል ወይ? ቀዳማዊ ማለት የነበረ ማለት ነው።
አሁን እንግዲህ እንትን የተደራረቡ እንትኖች ሆኑ። አሁን ምንድን ነው እንግዲህ አካል አለ፣ ባህሪ አለ። አሁን እኔ የማምነው አንድ አካል ሁለት ባህሪ ነው። ስለዚህ አሁን እያልከኝ ያለው ኢየሱስ ክርስቶስ በስጋ ቀዳማዊ ሊባል ይችላል ወይ ነው አይደለ? እያልከኝ ያለው?
በትክክል።
ጥያቄ። አሁን እንደዛ ከሆነ አሁን በስጋ ብለህ ስትነጥለው ስለ አንዱ ባህሪ ብቻ እያወራ ነው ማለት ነው። በስጋ ብለህ አሁን ኢየሱስ ክርስቶስ ስንል ስግው ቃል ስንል አካል ስለ አካል እያወራን ነው።
ስጋው ብል አዎ ዳኒ፣ ስጋው ብል እነጥለው ነበረ።
አካል
በስጋ ስል መለኮት ያልተነጠለው እያልኩ ነው። ነገር ግን መለኮት ያልተነጠለው ያ ስጋ፣ ምክንያቱም መለኮት ያንን ስጋ ስጋው ካረገ በኋላ ተነጥሎ ስለማያውቅ፣ ስለዚህ በስጋ እንላለን። አምላክ በስጋ ሞተ እንላለና የመሞት ባህሪ የስጋ ስለሆነ
አምላክ በስጋ ሞተ ስንል አሁን አዎ ልክ እንደውም ጥሩ ነገር አመጣው። አምላክ በስጋ ሞተ ስንል ምን ማለታችን ነው? መለኮት መሞት ስለማይችል በተዋህደው ስጋ በኩል ሞት ለእሱ ተባለለት ማለት አሁን ሞተዋል ተባለ ማለት ነው። አሁን ሞተዋል ያልነው አምላክን አይደለም ማለት ነው።
ስለዚህ አምላኬ ሞቶልኛል ብለህ መናገር ትችላለህ።
አምላክ ሞቶልኛል ማለት እችላለሁ።
ስለዚህ አምላኬ ሞተ ማለት ትችላለህ።
አምላክ ሞቶልኛል ማለት እችላለሁ። ግን የማልችለው ነገር ምንድን ነው? አምላክ በመለኮቱ ሞትልኝ ማለት አልችልም።
አዎ።
ገብቶሃል?
ስለዚህ መለኮታዊ ባህሪው ሞት የተቆጠረለት በስጋው ምክንያት ለመለኮት ሞት የተቆጠረው
በስጋው ምክንያት አዎ።
እሺ። ስለዚህ አሁን ጥያቄ ይህ የአዳም ስጋ ስጋው ያደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ በቃልነት ይኖር የነበረ፣ በቃልነት ነበር የሚኖረው፣ ከእመቤታችን ከስጋ ስጋ ከነሳ በኋላ ለዛ ስጋ ቀዳማዊ ይባላል ወይ ነው አሁን ጥያቄ።
ለስጋው ብቻ ከሆነ አይባልም።
ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋ ቀዳማዊ ሊባልለት አይችልም።
ቀዳማዊ ሊባልለት አይችልም። ነጥለህ እንደዚህ ከጠየቅከኝ ማለት ነው።
እሺ፣ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ያለውን ፍታው እስኪ።
የዮሐንስ ራእይ ስንት?
ምዕራፍ 22 የመጨረሻው ክፍል።
ምዕራፍ 22 ቁጥር
12።
22 12 ነው ያልከኝ?
አዎ፣ ከ22 12 ጀምሮ ያለውን አንብበው እስከ 13 ድረስ ያለው።
እሺ፣ እነሆ በቶሎ እመጣለሁ ከሚለው ማለት ነው።
አዎ።
እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ ፊተኛው ኋለኛ የመጀመሪያውና መጨረሻው እኔ ነኝ አለ ጌታ ኢየሱስ ማለት ነው።
መልካም።
አዎ።
ስለዚህ ፊተኛውና መጀመሪያው እኔ ነኝ አለ። ማን ያለው?
ስግው ቃል።
ስለዚህ ይሄ ቃል ለስጋው ተነግሯል አልተነገረም?
ይኸውልህ አሁን ተደራርቧል ያልኩህ ይሄ ነው አዳሚ። አሁን ምንድን ነው ስለ አካል ስናወራ ቀዳማዊነትም ይነገርለታል፣ የስጋ ባህሪም ይነገርለታል፣ የመለኮት ባህሪም ይነገርለታል። ስለ አካል ከሆነ ማለት ነው እያወራን ያለ ነው። አንተ ግን በስጋ በመለኮት ብለህ ነጥለህ የጠየከኝ ስለሆነ በመለኮት ሞተ ማለት እንደማንችል ሁሉ በስጋም ቀዳማዊ ነው ማለት አንችልም ነው።
ስለዚህ አሁን አንተ ዳኒ፣ ስለዚህ
ይሄኛው ስለ አካል እያወራ ነው። አዎ፣
ቆይ፣ ስለዚህ አንተ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ባህሪ እንጂ ከሁለት ባህሪ አንድ ነው ብለህ አታምንም ማለት ነው።
ጌታ ኢየሱስ ክርስቶስ አንድ አካል ሁለት ባህሪ ነው። አሁን ያስነበብከኝ ጥቅስ ደግሞ ስለ አካል ነው እያወራ ያለው እንጂ ስለ ባህሪያት አይደለም እያወራ ያለው።
ብለህ ነው የምታምነው።
ስለ አካል ነው እያወራ ያለው።
ስንት አካል እሺ ቆይ ቆይ ቆይ፣ ጌታችን ኢየሱስ ክርስቶስ ከስንት አካል ነው አንድ አካል የሆነው?
ለአካል ይነገራል። ከሁለት አካል።
ከሁለት አካል እንዴ? የትኛው አካል የትኛውን አካል አጠፋው?
አልተጠፋፉም ሁለቱ።
ስለዚህ ለምን አንድ አካል አልክ?
አይ አሁን የስጋውን እኮ ራሱን የቻለ ልክ እንደ ቃል ራሱን የቻለ አልነበረም። ልክ በተዋህዶ ጊዜ ነው እንጂ ሁለት ከዛ በፊት ሰው ራሱን የቻለ ሰው አልነበረም።
ስለዚህ ሁለት ባህሪያት አልነበሩም ዳኒ?
የስጋው ሁለት ባህሪያት ብለን የምንለው ራሱን የቻለ ልክ እንደ ቃል subsist የሚያደርግ
No አልነበሩም ወይ? አልነበሩ ከተዋህዶ በፊት?
ከተዋህዶ በፊት አሁን ለምሳሌ ቃል ነበረ አይደለ? አሁን ቃል ነበረ። ከዛ ቁጥር 14 ላይ መጥቶ ስጋ ሆነ አይደለ?
ገባኝ። ስጋም ባህሪ አለው፣ ስጋም ባህሪ አለው። እሺ ቆይ፣ መሞት የምን ባህሪ ነው?
መሞት የስጋ ባህሪ ነው።
አለመሞትስ?
የመለኮት ባህሪ ነው።
እሺ ምግብ አብዝቶ መስጠት የምን ባህሪ ነው?
የስጋ ባህሪ ነው።
ምግብ አብዝቶ መስጠት
ምንድን ነው ያልከው?
አሳውን ባርኮ የሰጠበት በምን ባህሪው ነው?
የሰጠው እኮ አካል ነው። ይኸውልህ አካል እንትን እያረክ ይኸውልህ አዳሚ አዳሚ
አላልኩም። ያንን ስጋ ይኸውልህ እነዛን ጥቂት የነበሩ አሳዎችን አብዝቶ መስጠት የሰውነት ባህሪ ነው የአምላክ ባህሪ ነው?